በአዛሪያ ሞገስ ሚኒስትሪ እየተዘጋጀ የሚቀርብላችሁ መጽሐፍስ ምን ይላል የተሰኘው ፖድካስታችን ነው። በዚህ ደግሞ ፖድካስት እኔ ያለሁኝ፣ እንደዚሁም አብሮኝ ሁል ጊዜ የሚያገለግለው ሰይድ ሁሴን አለ። ጄፍም ዛሬ ከኛ ጋር አለ። ፓስተር አዛሪያ ሞገስ ከኛ ጋር አለ። ለተለያዩ ደግሞ መጽሐፍ ቅዱሳዊ ጥያቄዎች የጠለቀን ማብራሪያ እየሰጠን ከኛ ጋር ይቀጥላል። የጌታ ስም የተባረከ ይሁን።
አሜን።
ሙዚቀኛም ናቲ ከኛ ጋር አለ። ኢየሱስ ይባረክ።
አሜን።
ዛሬ ብዙ ሳምንቶችን እግዚአብሔር ረድቶን ብዙ ሳምንቶችን አሳልፈናል። ዛሬ ደግሞ እዚህኛው ሳምንት ላይ ደርሰናል። እግዚአብሔር እየተባረከ ይሁን።
አሜን።
ብዙ ሰዎች እየተጽናኑበት፣ እየተባረኩበት፣ ብዙ ሰዎች መልስ እያገኙበት፣ ብዙ ጥያቄ እየተመለሰበት ያለ ፖድካስት ነው። ጌታ ስለዚህ ክብሩን ይውሰድ። ጌታ ይመስገን።
አሜን።
በጣም ደስተኞች ነን። ስለምትጠይቁን ጥያቄ፣ ስለምትሰጡን ሀሳብ አስተያየት በጣም ደስ ይለናል። ጌታ ይባረክ። ሃሌሉያ።
አሜን።
እግዚአብሔር መልካም ነው።
አሜን።
በጌታ ምሕረት በእግዚአብሔር ቸርነት እዚህ ደርሰናል።
አሜን።
ጌታ ይባረክ።
አሜን።
ያ ሁል ጊዜ እንደምንለው ይሄኛው ፕሮግራም የእግዚአብሔር ቃል ምን ይላል የምንልበት ፕሮግራም ነው። የእግዚአብሔር ቃል ምን ይናገራል የምንልበት ፕሮግራም ነው። ለዛም ነው መጽሐፍ ምን ይላል ያን ነው። ጌታ ይባረክ እንጂ ይሄ denomination ምን አለ፣ ይሄኛው ፓስተር ምን አለ፣ ታዋቂ ሰዎች ምን አሉ፣ ምድሪቱ ላይ የሚሰሙ ትላልቅ ሰዎች አሉ፣ እንደ የእግዚአብሔርን ቃል የሚያስተምሩ ማለት ነው።
አሜን።
እና እነሱም ቢሆን ምን አሉ አይደለም የምንለው፣ እነሱ ያወሉትን እነሱ የተናገሩትን ነገር ቀጥታ ወደ እግዚአብሔር ቃል ነው የምናመጣው። ብዙ ጊዜ ሰው ከእግዚአብሔር ቃል ተጠቅሶለት የእግዚአብሔር ሀሳብን ላያገኝ ይችላል። ከእግዚአብሔር ቃል ሰው ብዙ ጊዜ እኔ መጽሐፍ ቅዱስ እማራለሁ ሊል ይችላል። አንድ ሰው መጽሐፍ ቅዱስ አውቃለሁ ማለት ሁል ጊዜ ከመጽሐፍ ቅዱስ ነው የምማረው ሊል ይችላል። ነገር ግን ዋናው ትክክለኛው ነገር እንደ መጽሐፍ ቅዱስ መማር ነው፣ እንደ መጽሐፍ ቅዱስ ማወቅ ነው።
ልክ ነው።
ምክንያቱም እንደ መጽሐፍ ቅዱስ ሲሆን የእግዚአብሔርን ሀሳብ ልናገኝ የምንችለው እንጂ ከመጽሐፍ ቅዱስ የሰው ሀሳብ ሊጠቀስ ይችላል፣ እንደ ሰው ሊተረጎም ይችላል፣ እንደ ሰው ስሜት መጽሐፍ ቅዱስ ሆኖ
ቅዱስን አታኮ ሰው የራሱን ሀሳብ ሊናገር ይችላል።
ሊናገር ይችላል።
ልክ ነው።
ነገር ግን ሰው እንደ መጽሐፍ ቅዱስ ሲማር የእግዚአብሔርን ሀሳብ ያገኛል።
ልክ ነው።
እንደ መጽሐፍ ቅዱስ ሲያነብ የእግዚአብሔርን ሀሳብ ያገኛል። እና የዛሬ ሳምንት ደግሞ በጣም ትልቅ ሀሳብ አንስተናል። በሰዎች ዘንድ አከራካሪ የሆነ ብዙዎች በቅጡ ያልተረዱትን ሀሳብ ከእግዚአብሔር ቃል አንስተናል። እሱም ስለ ሰው ማንነት ነው። ምናልባት የዛሬ ሳምንቱን ፕሮግራም ያላዩ ሰዎች ተመልሰው ሄደው እንዲያዩ እናበረታታለን። አንስተናል ስለ ሰው ማንነት፣ ሰው ማን ነው ብለን ነበረ የጠየቅነው። በእርግጥ ወደዚህ የገባ ነው መጀመሪያ ከተነሳንበት ርዕስ ወጣ ብለን ነው። እሱ ምክንያቱም ጥያቄ የተደጋገመ ስለሆነ ብዙ ጥያቄዎች ይደርሱናል። ከሚደርሱ ብዙ ጥያቄዎች መካከል ይሄኛው ደግሞ more ብዙ ጥያቄ ነው እና ይሄኛው ጥያቄ ብዙ ነውና ስለበዛብን ወደዚህ ጥያቄ ገብተናል። እግዚአብሔር አምላክ ረድቶን ደግሞ የዛሬ ሳምንት ከእግዚአብሔር ቃል ስለ ሰው ለማስረዳት ሞክረናል። ብዙውን ጊዜ ምንድነው ስህተት ተብለው የተነሱ ሰዎች አሉ። ስለ ሰው ማንነት ያላቸው መረዳት ልክ አይደለም ተብለው የተወገዙ በቤተ ክርስቲያን በምን በምን በተለያየ መንገድ ሰዎች ስለነሱ አስተምሮ ትክክለኝነት ሳይሰሙ ሰዎች ብቻ በነገሯቸው ወይም በስማ በለው አንዳንድ ሰዎች ተቀባብለው በነገሯቸው ነገር ያ ሰው እንደዚህ ነው የሚያስተምረው፣ ያ ሰው እንደዚህ ነው የሚያስተምረው ብለው ደምድመው ቁጭ ያሉበት ሁኔታ አለ ምድሪቱ ላይ ማለት ነው።
ሳያነቡ ማለት ነው።
ያ
ካላቸው እንትን information።
ትክክል፣ ካላቸው information እንጂ ከእግዚአብሔር ቃል ሳያዩ። አሁን አንድ ሰው ተሳስተሃል ወይም ደግሞ ልክ ነህ ሊባል የሚችለው ሁል ጊዜ ከእግዚአብሔር ቃል ተመርምሮ ከእግዚአብሔር ቃል ታይቶ ነው። አንድ ሰው ስህተቱን ለማስረዳት ሰው ከፈለገ አንድ ሰው ተሳስቷል፣ ይሄን አስተምሮ ልክ አላስተማረውም፣ ይሄ አስተምሮ ልክ አይደለም ለማለት ከፈለገ የእግዚአብሔርን ቃል ማምጣት አለበት እንጂ እንደዚሁ በደፈናው ይላሉ በሚለው እንዲህ ነው የሚባለው፣ እነዛ እንደዚህ ነው የሚሉት፣ እረ እነዚህ እንዲህ የሚሉት ናቸው እያለ እንደዚሁ ማድረግ የለበትም። እንደ culture ደግሞ ኢትዮጵያ ውስጥ በተለይ እንደዚህ አይነት አመለካከቶች በጣም ተንሰራፍተዋል።
በጣም በጣም።
ሰዎች ሰው ያወራላቸውን ተቀብለው ልክ በቃ ያንን ሰው መደምደም፣ ያን ሰው እንደዚህ ነው፣ ይሄ ሰው እነዚህ ደግሞ እንደዚህ ናቸው ብለው የሆነ ቡድን ሰርቶ መዋጋትን ሰው ይመርጣል። ከዛ ይልቅ ግን የትኛውንም ሀሳብ ወደ እግዚአብሔር ቃል ብናመጣው ምናልባት አንድ አይነት ወሬ ይሆናል እያወራን ያለነው። ምናልባት አንድ አይነት ሀሳብ ይሆናል።
እንዳልከውም ስንመለከት ስናይ ብዙ ጊዜ አንድን ነገር የስህተት ትምህርት ነው የምንለው ራሳችን መጽሐፍ ቅዱስ ከፍተን ያ ስህተት የተባለውን ነገር ከእግዚአብሔር ቃል ጋር አስተያይተን አይደለም ስህተት ነው የምንለው። በራሳችን ትልልቅ የምንላቸው አገልጋዮች አሉ። እነዚህ ትልልቅ የምንላቸው አገልጋዮች እነሱ አንድን ነገር ስህተት ነው ካሉ ስህተት ነው እንላለን። እነሱ አንድን አገልጋይ ከደገፉ ያንን አገልጋይ ደግፈን እንናገራለን። ይሄ ብቻ አይደለም። እኔ ብዙ ጊዜ ወይ social media ላይ፣ አንዳንድ platform ኦች ላይ ወይም ደግሞ ቴሌቪዥን ላይ ትምህርት ስመለከት አብዛኛው አስተማሪዎች፣ አገልጋዮች ትምህርታቸውን የመሰረቱት ሌላን ሰው በመቃወም ነው። ሌላን ትምህርት በመቃወም ነው። የስህተት ትምህርትን አንቃወም ማለት አይደለም። የስህተት ትምህርትን መቃወም አለብን፣ መቃወም አለብን። ግን ሁልጊዜ ግን የስህተት ትምህርት ላይ የተመሰረተ ትምህርት አናስተምርም አደለ? የራሳችን እኮ መልእክት ሊኖረን ይገባል። በራሳችን መልእክት መታወቅ አለብን እኮ፣ በራሳችን መልእክት መታወቅ አለብንና እውነት ይሁን አይሁን አላውቅም። አንድ ታሪክ ግን ሰምቼ ነበረ። በጣም forged ዶላር እየተሰራ ተቸግረው አሜሪካን ሀገር። So ምንድን ነው፣ ብዙ ጊዜ ምን ያደርጓቸዋል? የተሰራውን forged ዶላር ይሄ forged ነው እያሉ ያስተምሯቸዋል። ለሚጠብቁት ማለት ነው። ለነዚህ ለፖሊሶቹ፣ ባንክ ቤት ሰራተኞች፣ ለነሱ forged ዶላርን እንዲያውቁ ያስተምሯቸዋል። እንደዚህ አይነት ዶላር ከመጣ forged ስለሆነ ያመጣውን ሰው እንዲይዙት ወይም ደግሞ እንዳይቀበሉት ይነግሯቸዋል። ታዲያ እነዚህ forged የሚሰሩት ሰዎች ልክ ሲደርሱባቸው፣ ያ ዶላር forged እንደሆነ ሲደርሱባቸው የረቀቀ ደግሞ forged ይሰራል። በኋላ ምንድን ያደረጉት? ለምንድን original ኡን ዶላር አናስተምራቸው? ትክክለኛውን ዶላር ምን እንደሚመስል እናስተምራቸው። ምክንያቱም fake የፈለገ ብታረቀው original ኡን ትክክለኛውን መሆን አይችልም። እና ሁልጊዜ ይሄ የስህተት ትምህርት ነው፣ ይሄ የስህተት ትምህርት ነው ከማለት አንተ ትክክለኛውን ትምህርት ስታስተምር ሰዎች ትክክል ያልሆነውን ትምህርት ይረዱታል። እነዚህን ነገሮች በደንብ አድርገን ብንሰራቸው፣ ብናደርጋቸው መልካም ይመስሉኛል። ጌታ የተባረከ ይሁንና እንደ እንትንም ነው ይሄ አዋቂ መስሎ ለመታየትም ይመስለኛል። እኛ ሀገር ተቃዋሚ እንደ አዋቂ ነው የሚቆጠረው። አንዳንድ ሰዎች አሉ ብለህ እንደዚህ ብለው ይናገራሉ ስትል ራስህን በቃ እንደ አዋቂ እያደረክ ነው። እንደ አዋቂ እያደረክ ነው።
አንተን ማን ይመዝናል?
አዎ፣ ገና አንተ የምትናገረው ነገር ሳይመዘን፣ ያንተ መልእክት ገና ሳይመዘን ሌሎችን በማሳነስ አንተ ትልቅ መሆን አትችልም። በፍጹም። Even የሌላው መሳሳት ራሱ ያንተን ትክክለኝነት እኮ አይገልጠውም። ገና አንተም በምትናገረው ነገር ነው መመዘን ያለብህ። እና በቃ አይታችሁ ከሆነ በደንብ የሆነ አዋቂ አዋቂ የሚባሉ አስተማሪዎችን ይሰበስቡና የሆኑ የሆኑ ትምህርቶችን ያስመታሉ። ሀሳባቸው ትምህርቶቹን ብቻ ማስመታት አይደለም፣ አገልጋዮቹንም ማስመታት ነው። እና እንደው ሁልጊዜ ባይሆንም መክሰስም አይሆንብንና አዳዲስ church ኦች plant ሲደረጉ፣ አገልጋዮች ሲነሱ ነባር ከሆኑ ቤተ ክርስቲያኖች ወደ እነዚህ ቤተ ክርስቲያኖች ሰዎች ይሄዳሉ በብዛት። ስለዚህ ምን ይሆናል? እነዛ ደግሞ ምዕመኖቻቸው እንዳይሄዱባቸው መከላከል ሲፈልጉ ስለነዚህ አዳዲስ ስለተነሱት አገልጋዮች ጥሩ ጥሩ ያልሆነ ነገር ማውራትን የሚወዱ አገልጋዮች፣ የቤተ ክርስቲያን መሪዎች አሉ። ያ ባይሆን ጥሩ ነው። እንዲያውም አንዳንዴ የምንላለው አንዳንድ ሰዎች መጀመሪያም ከኛ ጋር አይደሉም። ስለዚህ እነዚህ ሰዎች ስፍራቸው ሌላ ቦታ ከሆነ ቢሄዱ ምንም እኮ ችግር የለውም።
ልክ ነው።
ምንም ችግር የለውም። ስለዚህ አንዳንድ ነገሮች የስህተት ትምህርት ነው፣ የስህተት ትምህርት ነው እየተባሉ የሚወሩት ነገሮች ወይ ከዛ ቤተ ክርስቲያን ሰዎችን ለማምጣት ነው ወይም ደግሞ የኛ ልጆች ወደዛ ቤተ ክርስቲያን እንዳይሄዱብን ነው። እና ግን እኔ አሁን ቅዱሳን ምዕመኑ ምንም ነገር ከመቀበሉ በፊት የእግዚአብሔርን ቃል አውጥቶ ይሄ ትክክል ነው ወይስ ይሄ ስህተት ነው ብሎ ቢመዝን መልካም ነው ብዬ
በጣም
ትክክል።
እናገራለሁ።
ያው አሁን እኛ ዋናው ነገር በጣም የሚገርም ነገር ነው ፓስተር ያልከው፣ እና ዋናው ነገር የእግዚአብሔር ቃል ነው፣ የበላይ ነው። የበላዩ የእግዚአብሔር ቃል ነው። ሰዎች አይደሉም፣ ሃይማኖታችንም አይደለም፣ ምንም አይደለም። ዋናው ነገር የእግዚአብሔር ቃል ነው። የእግዚአብሔርን ቃል የበላይ በሆነበት ቦታ ሁሉ ስህተት አይኖርም።
እውነት ነው።
የእግዚአብሔር ቃል የሚደመጥበት ቦታ ሁሉ ስህተት አይኖርም። እኛም ለዛ ነው
ጥሉ አይኖርም እኮ፣ ጥሉ አይኖርም።
አዎ፣ እኛም ለዛ ነው የትኛውም ጥያቄ open የሆን ነው። እንደዚሁም ደግሞ ስህተት እንኳን ቢኖርብን ለመታረም ready የሆን ነው የእግዚአብሔር ቃል የበላይ ስለሆነ ነው።
ልክ ነው። ልክ ነው። እውነት ነው።
እዚህ ጋር ይሄ እንትን አይደለም፣ ይዘነው እንጋደላለን የምንለው ጉዳይ አይደለም። ብንጋደልም እንጋደለው ለእግዚአብሔር ቃል ነው የሚሆነው። ክብር ለጌታ ይሁን። እና ያው ያነሳ ነው የዛሬ ሳምንት ያነሳ ነው ሀሳብ ስለ ሰው ሙሉ ማንነት የተለያዩ የሚነሱ ሀሳቦች አሉ ብለናል።
አሜን።
ከሚነሱ ደግሞ ሀሳቦች መካከል አንደኛው ሰው መንፈስ፣ ነፍስ፣ ስጋ ነው የሚል አለ። እንደዚሁ ሰው መንፈስና ማነው ስጋና ነፍስ ነው። ነፍስና መንፈስ በተለዋዋጭነት የተጠቀሱበት ቦታ የመጽሐፍ ቅዱስ ቦታ ስላለ ነፍስና መንፈስ አንድ ናቸው። ሰው ስጋና ነፍስ ብትለውም ወይም ስጋና መንፈስ ብትለውም ሰው ሁለት አካል ነው፣ ወይም ደግሞ ሰው በሁለት ነው የሚጠራው፣ በነፍስና በስጋ ወይም ደግሞ በመንፈስና በስጋ፣ ስጋ እንዳለ ሆኖ ማለት ነው። ሶስተኛው ደግሞ አገላለጽ ምንድን ነው? ሰው ሰው ነው። ይሄ እንኳን ከቅርብ ጊዜ ወዲህ የምንሰማው ነገር ነው። ሰው ሰው ነው የሚል ነው። በእርግጥ እሱ ላይ ብዙ ትኩረት ላናደርግ እንችላለን። More የእግዚአብሔር ቃል ላይ ያለው ነገር ላይ ስለሆነ ማለት ነው ትኩረት የምናደርገው። እግዚአብሔር አምላክ ለተናገረን ነገር ነው። እና የዛሬ ሳምንት ስለ ስጋ አውርተን ነበር። ከሰው part አንዱ የሆነውን ከሰው ከሶስቱ አካላት አንዱ የሆነውን ስጋን አንስተን እያወራን ነበር። ዋናው ቁም ነገሩ ብለናል። የዛሬ ሳምንትም ስናወራ የእግዚአብሔር ቃል እንደሚናገር የሰላምም አምላክ ይላል ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ፈጽመው በቅድስና መጠበቅ አለባቸው። ሶስቱም የሰውነታችን ማን ነው? ሶስቱም የሰዎች አካል፣ አንድ ሰው ብለን ሶስት አካል አይደል ያለው? ሶስቱም አካላት በቅድስና መጠበቅ እንዳለባቸው የእግዚአብሔር ቃል ይናገራል። ግን መጀመሪያ ያነሳነው አንድ ሀሳብ ነበረ ካስታወሳችሁ፣ የእግዚአብሔር ቃል ለያይቶ ያወራል ወይ ብለን ነበረ። ትዝ ካላችሁ ለይቶ ይናገራል ወይ ማለት ለመንፈሳችን፣ ለስጋችን፣ ለነፍሳችን ለይቶ ይናገራል ወይ ብለናል። እሱን አይተን ነበር የዛሬ ሳምንት። አሁንም ካላዩ መልሰው እንዲያዩት እያበረታታን ነው። ለይቶ እንደሚናገር አይተናል ከእግዚአብሔር ቃል። የእግዚአብሔር ቃል ሰው ብሎ ሲያወራ አሁን በጅምላ ላይ ጠራው ይችላል። መንፈሳችሁ ብሎ የሚያወራበት part አለ። ስጋችሁ ብሎ የሚያወራበት part አለ። የእግዚአብሔር ቃል ስለ እግዚአብሔር ቃል ራሱ ሲናገር የዕብራውያን 4 ላይ ምን ይላል? የእግዚአብሔር ቃል ሕያው ነውና ይላል፣ የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ይልና ነፍስና መንፈስን አጥንትና ምንድነው ቅልጥምና ጅማትን እስኪለይ ድረስ ይወጋል ይላል። ስለ እግዚአብሔር ቃል የእግዚአብሔር ቃል ሲናገር ከፋፍሎ የእግዚአብሔር ቃል ከፋፍሎ እስኪነካ ድረስ የሰውን body ከፋፍሎ እስኪነካ ድረስ እንደሚናገር ራሱ የእግዚአብሔር ቃል ይናገራል።
ልክ ነው። እውነት ነው። ለይቶ address ያደርገናል። የእግዚአብሔር ቃል መንፈሳችንን ለይቶ፣ ነፍሳችንን ለይቶ፣ ሰውነታችን ለይቶ address ያደርጋል። ልክ ነው።
ትክክል። አዎ፣ ለይቶ address ያደርጋል። ያው የዛሬ ሳምንትም እንዳልነው ሁሉም በቅድስና መጠበቅ አለባቸው። እግዚአብሔር አምላክ ሰው መንፈሴ ተቀድሷል ብሎ በስጋው እንደ ልቡ እንዲሆን አይፈቅድም። የእግዚአብሔር ቃል ይህንን አያስተምርም። ሰዎችም በእርግጥ እንደዚህ የሚያስተምሩ ሰዎች ብዙ አልገጠሙኝም እኔ በግሌ ማለት ነው። እንደዚህ ግን ሲባል ስለምሰማ በስጋችን እንደ ልባችን ብንሆን መንፈሳችን already ተቀድሷል፣ በስጋችን የፈለግነው ነገር ብናደርግ መንፈሳችን ጋር የሚል ነገር አለ። ነገር ግን የእግዚአብሔር ቃል ሰውነታችንም በቅድስና እንዲጠበቅ ይናገራል።
ልክ ነው።
ሰውነታችንም በቅድስና መጠበቅ እንዳለብን ይናገራል።
ልክ ነው።
ምክንያቱ ደግሞ ምንድን ነው? የሰውነታችን የእግዚአብሔር ቤተ መቅደስ ስለሆነ ሰውነቱ ራሱ የእግዚአብሔር ሰውነት እንደሆነ የእግዚአብሔር ቃል ይናገራል።
እውነት
አንድ ሰው ማደሪያ ካለው፣ መኖሪያ ቤት ካለው ያ መኖሪያ ቤት የሱ ነው። ባለስልጣኑ እሱ ነው። እዛ ቤት ላይ ባለስልጣኑ መሪው እሱ ነው።
በትክክል።
መጋቢው እሱ ነው። አድራጊው እሱ ነው። ስለዚህ ያ ሰው ያ ቤት እንደ ልቤ እሆናለሁ ማለት አይችልም። ግዑዝ ነው ሲጀመርም። ግን ምንም ቢሆን የዛ ሰውዬ ባለቤት ነው። ባለቤትነቱ የዛ ሰው ነው።
ልክ ነው።
ስለዚህ እግዚአብሔር አምላክ ሰውነቱ ይሄኛው ሰውነት የራሱ እንደሆነ ተናግሯል በቃሉ። ለምሳሌ የእግዚአብሔርን ቃል ማንበብ እንችላለን። ጌታ ይባረክ።
አሜን።
የቆሮንቶስ መጽሐፍ ላይ አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 19 ላይ እንደዚህ ይላል፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩት ይላል።
Wow.
ስለዚህ እግዚአብሔር አምላክ ለሰውነታችንም ክርስቶስ ኢየሱስ ዋጋ ከፍሏል ማለት ነው። እግዚአብሔር ዋጋ እንዲከፍል አድርጎታል። በዋጋ ገዝቶናል።
ገዝቶታል።
ይሄ ሰውነት አዎ የራሱ አድርጎታል፣ ዋሽቶታል ማለት ነው እግዚአብሔር።
የራሱ አድርጎታል።
ስለዚህ በዚህ ሰውነት ማን ይክበር ይላል? እግዚአብሔር ይክበር ይላል።
አሜን።
ያው እዚህ ላይ በዝሙት ህይወት ውስጥ ላሉ ሰዎች የቆሮንቶስ ሰዎች ሲናገር ነው።
ልክ ነው።
ስጋ እኮ የጌታ ነው ይላቸዋል። ስጋ ራሱ የጌታ ነው፣ የዝሙት አይደለም። ስጋ የዝሙት አይደለም። ሄጄ የጌታን ቤተ መቅደስ ከዝሙት አዳሪ ባደርገው፣ ከዝሙት አዳሪ ጋር የጌታን ቤተ መቅደስ እንዲያድር ባደርገው፣ ይሄን ስጋ የጌታ ስለሆነ የጌታን ሰውነት ነው እዛ ወስጄ እያስቀመጥኩት ያለው፣ ለኃጢአት መሳሪያ አድርጌ እያቀረብኩት ያለው። ስለዚህ ይሄ ቤተ መቅደስ የጌታ ስለሆነ ሊከብርበት የሚገባው ጌታ ነው ይላል። እና ድጋሜ አንድ ጥቅስ እንጨምር። ጌታ ይባረክ። ሰዎች የእግዚአብሔር ቃል የቆሮንቶስ መጽሐፍ ሁለተኛ ቆሮንቶስ መጽሐፍ ላይ የእግዚአብሔር ቃል በዚህ ስጋችን የእግዚአብሔርን ህይወት ወይም የክርስቶስን ህይወት እንደምንገልጥ ይናገራል። የክርስቶስ ህይወት የሚታየው በዚህ ስጋችን ነው ለሌላ ሰዎች። ለምሳሌ እኔ ብሞት ለአንተ አንተ በስጋ ላለኸው ሰው በፍጹም የክርስቶስን ህይወት ማሳየት አልችልም።
ልክ ነው።
ብዙውን ጊዜ እኛን አይተው ሰዎች፣ ኢየሱስም ይናገራል፣ እናንተን አይተው የሰማይ አባታችሁን እንዲያከብሩ ምንድን በሰው ሁሉ ፊት ይብራ ይላል።
ብርሃናችሁ ልክ ነው።
ስለዚህ እኛን አይተው ሰዎች የክርስቶስን ህይወት በህይወታችን የሚያዩበት ይሄ ስጋችን ነው።
ልክ ነው።
አሁን እኔ ውስጤ ተቀድሷል፣ ውስጤ ድኗል ብዬ በስጋዬ የክርስቶስ ህይወት ካልታየ ለሰዎች በፍጹም ምሳሌ ልሆን አልችልም። ሰዎች የክርስቶስን ህይወት በእኔ ላይ አይችልም። እና እሱን ሲናገር የእግዚአብሔር ቃል የኢየሱስ ክርስቶስ ህይወት ይላል የቆሮንቶስ መጽሐፍ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ 10 ላይ ቁጥር 10 ላይ የኢየሱስ ህይወት ደግሞ በስጋችን ይገለጽ ዘንድ ሁል ጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። የማ ህይወት? የክርስቶስ ህይወት በምን ይገለጽ ዘንድ?
የሚገርም ነው።
በስጋችን።
በሰውነታችን ይገለጽ።
አዎ፣ በዚህ ሰውነት የክርስቶስ ህይወት ይገለጣል። ስለዚህ ይሄንን ሰውነት ኢየሱስ ክርስቶስ አንዳንድ ሰው እንደሚለው፣ አንዳንድ ሰው ይባላል እንደሚለው ማለት ነው፣ ቱታ ነው፣ ይወልቃል፣ ይጣላል፣ ለምንም አይጠቅምም ምናምን እንደሚለው አይነት አይደለም።
እንደዛ ግን እዚህ ጋር አሁን መናገር የምፈልገው እንደዛ ብሎ የሚደፍር ሰው ያለ አይመስለኝም።
አዎ ሰው ይላሉ ይላሉ እንጂ እኮ እንደዚህማ ቆሞ የሚያስተምር ማን አለ?
መጽሐፍ ቅዱስ ልብስ ነው ስለሚል አዎ፣ አይልም፣ የሚል ኧረ የለም። ልብስ ነው የሚሉ ሊኖሩ ይችላሉ።
ሲጀመር እንደ ሞራል
ምክንያቱም መጽሐፍ ቅዱስ ልብስ ነው ስለሚለው ማለት ነው።
ለብሳችሁታል ስለሚል አዎ።
ግን ይህ ሰውነት ጥቅም የለውም ማለት አይደለም።
ትክክል።
የጌታ አሁን እንዳልከው የጌታ ኢየሱስ ሕይወት የሚገለጥበት ነው።
በጣም ትክክል።
ያ።
አንዳንድ ጊዜ ደግሞ ምንድነው አሁን ስጋን የሚገልጥበት የእግዚአብሔር ቃል ስጋን የሚገልጥበት አንዳንድ መንገድ አለ። ለምሳሌ የስጋ ስራ ብሎ ይገልጠውና ስጋ ልክ በኃጢአት አሁን ኃጢአትን በስጋ ሊገልጠው ይችላል።
ልክ ነው።
የኃጢአትን ስራ ስጋ ብሎ ስጋ አዎ ብሎ ሊገልጠው ይችላል እንጂ ይሄን ሰውነት እያለ አይደለም።
ልክ ነው። የኃጢአትን ባህሪ ስጋ ብሎ ሊገልጠው ይችላል። በትክክል።
ባህሪውን ነው፣ አመለካከቱን ነው፣ አስተሳሰቡን።
በትክክል።
ስጋውያን ካለ ስጋውያን እንደመሆናችሁ ይላል ጳውሎስም ሲናገር መከፋፈል በእነሱ ዘንድ ሲኖር ይሄ ስጋዊ አስተሳሰብ ነው ይላቸዋል።
ልክ ነው፣ ልክ ነው። ልክ ነው። ይሄ የአሮጌውን ሰው ነው፣ አሮጌውን ሰው ነው ስጋ ብሎ የሚጠራው።
የአሮጌው ሰው
ልክ ነው።
ትክክል። ጌታ ኢየሱስም ስጋ ለምንም አይጠቅምም ብለዋል። መንፈስ ግን ብሎ የሚናገርበት part አለ። ስለዚህ ይሄ ስጋዊ አስተሳሰብን ስጋዊ አመለካከትን የሚናገርበት part ና ስለ ሰውነት የሚናገርበት የእግዚአብሔር ቃል በጣም የተለያየ ሀሳብ አለው። ስለዚህ ምን ይላል? ልቀጥለው አይደለ? የኢየሱስ ሕይወት ደግሞ በሚሞተው ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን ይላል። የኢየሱስ ሕይወት በስጋችን ይገለጽ ዘንድ ይላል ጳውሎስ። አሁን ለምሳሌ በነ ጳውሎስ ሕይወት የክርስቶስ ሕይወት በስጋው ተገልጧል። በብዙ መድከም በብዙ ልፋት የክርስቶስን ሕይወት ለሰዎች አስተላልፏል። ዕለት ዕለት ለሞት እየተሰጠ ብዙ ነገሮችን በዚህ ስጋው ሰርቷል። በስጋ ባይኖር ኖሮ ጳውሎስ ይህንን ሁሉ ነገሮች ላናገኝ እንችል ነበር እኛ ራሱ። ስለዚህ ይሄንን እየተናገረ የክርስቶስ ሕይወት በዚህ ሰውነት እንደተገለጠ ይናገራል። ስለዚህ የክርስቶስ ሕይወት በዚህ ሰውነታችን ይገለጣል። ነገር ግን ይሄ ሰውነት እየጠፋ የሚሄድ ሰውነት ነው። ይሄ ሰውነት እድሜ በጨመረ ቁጥር እየሸመገለ የሚሄድ ሰውነት ነው። ይሸመግላል፣ ከዛ ያልፋል። ይሄ ሰውነት ጊዜው ያልፍበታል።
ልክ ነው። ልክ ነው።
ነገር ግን ውስጠኛው ሰውነት ግን እንደ ውጨኛው ሰውነት አይደለም። ውስጠኛው ሰውነት እንደውም በቆየ ቁጥር እግዚአብሔርን እያወቀ በሄደ ቁጥር ስለ እግዚአብሔር እየተረዳ በሄደ ቁጥር እንደው ያው ከተፈጥሮ አትማሩም እንዳለው እግዚአብሔርም የእግዚአብሔርም ቃል ልክ እንደ ጎረምሳ እየሆነ ነው የሚሄደው።
እየታደሰ
ተቃራኒ ነው። አዎ እኛ አሁን እድሜያችን እየጨመረ በሄደ ቁጥር ወደ ሽምግልና እንሄዳለን።
እየጠነከረ ይሄዳል።
ይሄ ሰውነት ወደ ሽምግልና ይሄዳል።
ልክ ነው።
የውስጥ ሰውነት ግን እንደዛ አይደለም። የውስጥ ሰውነት እንደውም የጌታን ክብር በሙላት ለማየት በሙላት ለማንጸባረቅ ready የሆነ በፍጹም ሙላት ዘላለማዊነት ውስጡ ስላለ ይባስ ይባስ እየጠነከረ ነው የሚሄደው።
ዘላለማዊ ስለሆነ ልክ ነው።
እና የእግዚአብሔር ቃል እዚሁ መጽሐፍ ላይ ሲናገር ምን ይላል? የ16 ቁጥር 16 ላይ የቆሮንቶስ መጽሐፍ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን ይላል። ከላይ የተናገረው ሐሳብ አለ። የውጭ ሰውነታችን የሚጠፋበት ምክንያት አለ። የውጭ ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብሩን የዘላለም ብዛት ከሁሉ መጠን ይልቅ ያደርጋልና የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ይላል።
ልክ ነው።
የማይታየው የሚለው የውስጥ ሰውነታችን ነው።
እውነት።
ዘላለማዊነት አለ ውስጣችን። የውስጥ ሰውነታችን ላይ ዘላለማዊነት አለ። ይሄ ጊዜያዊ ነው፣ ይሄ አላፊ ነው፣ ይሄ ያልፋል። ግን በውስጣችን ዘላለማዊነት አለ። ስለዚህ ዛሬ more የምናወራው ስለዚህ ሰውነት ነው፣ ስለ ውስጠኛው ሰውነት፣ ያም ስለ ብዙ ጊዜ መንፈስ ስለምንለው ማለት ነው። መንፈስ ስለምንለው
ድንቅ ሀሳብ ቤኪዬ፣ እዚህ ላይ ለማለት እንደውም ይሄ ሰውነታችን ስጋ የሆነ ሰውነታችን ውስጥ ያለው ማንነታችን ይሄ መንፈስ ያልከው ሲወጣ ማለት ነው፣ ስጋ ምንም ዋጋ የለውም። ከዛ በኋላ ብትቆነጥጠውም እንኳን የማይሰማ፣ ብትመታው የማይናገር፣ የማይመልስልህ፣ በቃ ይሄ መንፈስ የሚባለው ነው ውስጣችን ስላለ ይሄ ለስጋ ኃይል የሰጠው መንቀሳቀስ፣ መታየት ምን ማለት ውስጠኛው ሰውነታችን ነው እንደ ልብ እንዲሆን ያደረገው።
የሚገርም ነው።
እና አንድ ሰው ሲሞት ወደ ጌታ ሄደ አይደል የምንለው?
ልክ ነው።
ስለዚህ ማንነት ብሎ የሚጠራው ውስጥ ያለው ሰውነታችንን ነው ማለት ነው።
ሰውነቱ ያው already እዚህ ነው ያለው፣
እዚህ ነው ያለው፣ ተቀብሯል። እንደውም
ተቀብሯል ምናምን ይቀበራል፣ ይበሰብሳል፣
ይበሰብሳል። ከትንሽ ጊዜ በኋላ ይፈራርሳል፣ ታሪኩም ያበቃል እዛው ጋር።
አዎ።
ግን የሚጠራው ወደ ይሄ የሚጠራው የውስጥ ማንነት ነው፣ ይሄ መንፈስ የሆነው ማንነት ሰው ወደ ጌታ ሄደ ይባላል።
ልክ ነው።
ይሄ ሰውነትን ረስተው እኮ ነው እዛ ጋር ታሪክ ስለሌለው ስለሚቆም ያን ትረሳውና ያ ወደ ጌታ ሄደ።
ቀብረኑ ነው እኮ የምንመለሰው።
አዎ ሬሳ ነው የሚባለው። እንደውም ስም የለውም ከዛ በኋላ አንድ ሰው እንደውም ይሄ በባህል በእኛ ሀገር እንኳን ሰው ሲሞት ሬሳው ወጣ ይባላል አይደል?
የሚገርም ነው።
ሬሳው ሄደ፣ ተቀበረ ምናምን ነው።
በቀድሞ ስሙ ራሱ አይጠራም።
ሰውየው already እንደሌለ ስለሚታወቅ።
በቀድሞ ስሙ አይጠራም።
አይጠራም። ምናልባት እንደው በቀድሞ ስሙ ይጠራ እንኳን ከተባለ እንደው ምናልባት የህይወት ታሪኩ ሲነበብ ነው ስሙ የሚነሳው።
እንደዚህ አድርጎ ነበር፣ እንዲህ ነበር።
እንደዚህ አድርጎ አዎ፣ ሬሳውን አይደለም፣ የህይወት ታሪክ የውስጥ ውስጥ የሆነው ማንነቱ ሲነገር ግን በእንደዚህ ዓመት አገለገለ፣ በእንደዚህ ዓመት ቤተክርስቲያን ተከለ፣ ወንጌልን እንደዚህ ሰራ፣ ብዙ ዋጋ ከፈለ፣ ብዙ ነፍሳትን ወደ ጌታ መጣ ምናምን ይባላል። የሚጠራው ውስጥ ያለው ማንነቱ ነው። እና አዎ፣ ቆንጆ ሀሳብ ነው።
እንጂ ውጭ ልክ ነው።
ያለ ውስጠኛው ሰውነት ይሄ የውጨኛው ሰውነት በፍጹም ሊንቀሳቀስ፣ function ሊያደርግ፣ ሊኖር አይችልም ማለት ነው።
Yes. እና ጥሩ ደስ የሚል ሀሳብ ነው።
በትክክል፣ ያ ውጭ ያለው ሰው ውስጥ ያለው ከሌለ በራሱ ምንም ማድረግ አይችልም።
ምንም ማድረግ
The moment ያንኛው ሲወጣ በራሱ ይቆማል ማለት ነው።
Yes.
Wow.
የሚገርም ነው።
በጣም amazing.
When you believe, you have a change in your spirit immediately. But for your soul and your body, there's a transformation process. This is a gradual process where your soul and your body will transform over time. It says in Romans 12:2, it says, "Do not conform to the patterns of this world, but be transformed by the renewing of your mind." So your mind, this is your mental ability, your consciousness, your knowledge, your memories. And this is something that takes time as you study more, as you read more. Also, you'll transform as you change your habits. This is affecting your body. So the places where you go and the things you do, the things you read, your habits, your daily things, this will affect your body as well over time, but it's a gradual process. So that's a transformation process that you go through for your soul and your body. If you don't see any change in your body and even in you don't see miracles happening or something immediately, then don't get discouraged. Just keep reading, keep studying, and the transformation will come over time as you build your faith in God, as you trust in Him more, as you speak with Him more. And then you have to also look for good opportunities to grow in community with others, with other believers. So in this way, you can look for small groups or some kind of social way, or you can have some discipleship. Discipleship is really good if you can find two or three people that you relate well to, that you have a similar way of thinking, maybe similar interests, somebody you feel comfortable with to share with personal things. And so if you can do that, then you can have discipleship together. You teach each other, and this will help in your transformation process. Discipleship is one way to help in your transformation process.
የሚገርም ነው በጣም።
በጣም።
በጣም የሚደንቅ ነው። ጄፍም ሰይድም በጣም ጥሩ ነገር ብለዋል ስለ መንፈስ። ጄፍም እንዳለው ጌታን ስንቀበል immediately የሚለወጠው መንፈሳችን፣ ከዛ ስጋችን ላይ ያለው፣ ነፍሳችን ላይ ያለው ነገር በሂደት transform የሚያደርግ እንጂ በአንድ ጊዜ የሚመጣ ለውጥ አይደለም። ሰይዶም እንዳልከው ይሄ ሰውነታችን ያለ መንፈሳችን በራሱ ህይወት የለውም። በራሱ ምንም ነገር ማድረግ አይችልም። ጌታ የተባረከ ይሁን። ኢየሱስ ጌታ ነው።
አሜን።
እንግዲህ ያው መጽሐፍ ቅዱስ ባለፈው ሳምንትም እንዳልነው መንፈሳችንን ነበረ የሞተው። አዳም ሲሞት መንፈሱ ነው የሞተው ብለናል። መጽሐፍ ቅዱስም በግልጽ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። እየበላንና እየጠጣን እኮ ነው ሙታን ናችሁ የሚለው።
እውነት ነው።
ልብስ ለብሰን እየተራመድን መኪና እየነዳን ግን የሞተ ሰው ነው መኪና የሚነዳው። የሞተ ሰው ነው ልብስ ለብሶ መንገድ ላይ walk ሲያደርግ የምናየው። ሙት የሚለው ምኑን ነው ታዲያ? መጽሐፍ ቅዱስ በመንፈሱ ስለሞተ ነው፣ ውስጡ ስለሞተ ነው። በጣም የሚገርም ነው። ሉቃስ ወንጌል ምዕራፍ 9 ላይ አንድ ሰው መጣና ጌታ ኢየሱስን ወደምትሄድበት ሁሉ እከተልሃለሁ፣ ግን ልሂድና አባቴን ልቅበር አስቀድሜ አለው። ከዛ ጌታ የመለሰለት መልስ ምንድን ነው? ሙታኖችን ይቀብሩ ዘንድ ሙታኖችን ተዋቸው። የሚቀብረውም ሰውዬ ሙት ነው፣ የሚቀበረውም ሰውዬ ሙት ነው። ልዩነቱ ምንድን ነው? የሚቀብረው ሰውዬ መንፈሱ ሞቷል፣ ሙት ነው። የሚቀበረው ሰውዬ ደግሞ በስጋ ሞቷል። ልዩነቱ ያ ነው። So እግዚአብሔር አምላክ በህይወታችን ለውጥን ሲጀምር ከውስጡ ነው መለወጥ የፈለገው። ምክንያቱም እውነተኛ ለውጥ ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አይደለም። እውነተኛው ለውጥ እሱ ነው። ስለዚህ እግዚአብሔር አምላክ መጀመሪያ ለሰውነታችን አይደለም ህይወት የሰጠው፣ መጀመሪያ ለመንፈሳችን ነው ህይወትን የሰጠው። ምክንያቱም ይሄ ቅድም እያወራን እንደነበር ነው መገለጫ ነው። ሰውነታችን መገለጫ ነው። ሰውነታችን በራሱ ምንም ነገር ማድረግ አይችልም። ልክ ውስጣችን the moment ውስጣችን ኃጢአት ሲገባ በሰውነቶቻችን በብልቶቻችን ላይ ይሰራና ይገለጥ ጀመር። አሁንም ውስጥ ያለው ሰው ማለት ነው ከተለወጠ፣ ውስጥ ያለው ሰው ሕያው ከሆነ፣ ውስጥ ያለው ሰው ቅዱስ ከሆነ፣ ውስጥ ያለው ሰው ጻድቅ ከሆነ ሰውነታችን እየተቀየረ እየተቀየረ ይሄዳል። በነገራችን ላይ እግዚአብሔር አምላክ ታውቃላችሁ ማንንም በውጫዊ ነገር አይመዝነው። እግዚአብሔር አምላክን ዳግመኛ ሳትወለድ፣ በጌታ በኢየሱስ ክርስቶስ ሳታምን በምታሳያቸው ውጫዊ እንቅስቃሴዎች፣ በጾምህ፣ በጸሎትህ፣ ምጽዋት በመስጠትህ፣ በመስገድህ እግዚአብሔር አምላክ ጻድቅ ብሎ አይጠራህም። ውስጥህ ጻድቅ እስካልሆነ ድረስ፣ ውስጥህ እስካልነጻ ድረስ፣ ውስጥህ ዳግመኛ እስካልተወለደ በስተቀር እግዚአብሔር አምላክን በውጫዊ activity አታታልለው። በጣም የሚገርም ነው። መጽሐፍም ሲናገር ሰው ፊትን ያያል ይላል። ይሄ ፊትን ያያል የሚለው እኮ ውጫዊ፣ አንድ ሰው አንድን ሰው የሚያውቀው ወይም ደግሞ አንድን ሰው የምናውቀው እኛ ከሚያደርጋቸው ነገሮችና ከሚያወራቸው ነገሮች፣ ውጫዊ እንቅስቃሴውን አይተን ነው ይህ ሰውዬ እንዲህ ነው የምንለው። እግዚአብሔር ግን እንደዛ አይደለም። እግዚአብሔር የውስጥ ማንነታችንን ያውቀዋል። ዳግመኛ ካልተወለድን ኃጢአተኞች ነን። ዳግመኛ ካልተወለድን፣ ጌታ ኢየሱስ ክርስቶስን ካልተቀበልን ከነ ኃጢአታችን ነን። ስለዚህ የፈለገ ሃይማኖታዊ ስርዓቶችን ብንቀያይር እግዚአብሔር ጻድቆች ብሎ አይጠራንም፣ በፍጹም አይጠራንም። ስለዚህ እግዚአብሔር አምላክ ለውጥን በእኛ ህይወት ውስጥ ለውጥን የጀመረው ከውስጥ ነው፣ ከውስጥ ነው። ሁለተኛ ቆሮንቶስ ምዕራፍ 16 ላይ ይችን ቃል በአዲሱ መደበኛ ትርጉምም በዚህኛውም ባነበው ደስ ይለኛል። ጌታ የተባረከ ይሁን።
ስንት ላይ?
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 የሚገርም ቃል ነው። ስለዚህ ይላል ካሁን ጀምሮ፣ አዲሱ መደበኛ ትርጉም፣ ማንንም በውጫዊ ነገር አንመዝንም። ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበር፣ ከእንግዲህ ግን እንደዚህ አናደርግም ይላል። ማንንም የሚል ቃል አለ። ካሁን ጀምሮ የሚለው ከዚህ በኋላ እንደማለት ነው። ከዚህ በኋላ ሚዛናችን መለየት አለበት አለ። አንድን ሰው ውጫዊ ነገሩን አይተን ኦ ይሄ ሰውማ ጻድቅ ነው፣ wow ይሄ ሰውማ የእግዚአብሔር ልጅ ነው አንልም አለ። እንደዚህ አናደርግም አለ። ጌታ ኢየሱስ ክርስቶስ ታስታውሱ ከሆነ በምድር ላይ በተመላለሰ ጊዜ የእግዚአብሔር ልጅ ነኝ ሲላቸው ይጣሉት ነበር። ደስ አይላቸውም። አንተ የነ ማርያም ልጅ አይደለህ ወይ? አንተ ከናዝሬት አይደለህ ወይ? አንድ ጊዜ ደግሞ አብርሃም አባታቸው አብርሃም እኮ ቀኔን ሊያይ ወደደ እና አየም ደስም አለው ሲላቸው አንተ ሲያዩት 30 ዓመት ያልሞላ ሰው፣ 50 ዓመት ገና ያልሞላ ሰው አሉ። አብርሃምን አይቼዋለሁ ትላለህ። እነሱ ውጫዊ ነገር አይተው ነው የሚመዝኑት። ስለዚህ በፍጹም ጌታ ስለ ማንነቱ ሲነግራቸው የእግዚአብሔር ልጅ ነኝ ቢላቸው በፍጹም ሊያምኑት አልቻሉም። ከዚህ በፊት ክርስቶስን እንደዛ መዝነነው ነበር። ከናዝሬት ነው የተወለደው፣ ከነ ማርያም ነው የተወለደው እያልን ውጫዊ ነገሩን እያየን አናጢ ነው፣ carpenter ነው እያልን መዝነነው ነበር አለ። ከዚህ በኋላ ግን እንደዚህ አናደርግም አለ እና ከዛ ቀጥሎም እንደሚል ተመልከቱ ቁጥር 17። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ቁጥር መጨረሻው ቁጥር 20 አካባቢ ሲደርስ ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለበትን እርሱን ስለኛ ኃጢአት አደረገ ይላል። እኛ በእርሱ ሆነን የሚለው በክርስቶስ ሆነን ማለት ነው። ስለዚህ ያው ሚዛናችን ምንድን ነው? አንድ ሰው በክርስቶስ ሲሆን ውጫዊ ነገሩን እያየን አንመዝነው። በእርሱ ሲሆን አዲስ ፍጥረት ይሆናል። ምኑ? መንፈሱ። መንፈሱ ዳግመኛ ይወለዳል። አሮጌው ነገር ያልፋል። የእግዚአብሔር ጽድቅ ይሆናል። ሰውየው በእርሱ ከሆነ፣ በክርስቶስ ከሆነ የእግዚአብሔር ጽድቅ ይሆናል። ስለዚህ አሁን አለ መመዘኛችን ውጫዊ ነገር አይደለም ማለት። በክርስቶስ ከሆነና በክርስቶስ ካልሆነ በሰዎች ሕይወት ውስጥ የሚመጣ ለውጥ አለ። መንፈሳቸው ላይ ውስጣቸው ላይ የሚመጣ ለውጥ አለ። በዛ ነው የምንመዝነው። በክርስቶስ ከሆነ የእግዚአብሔር ጽድቅ ነው። በክርስቶስ ካልሆነ ግን ሰውየው ከነ ኃጢአቱ ዳግመኛ፣ ጌታ እኮ በግልጽ ነው እኮ የተናገረው፣ ሰው ዳግመኛ ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከነ ኃጢአቱ ነው የሚሞተው። እንዲያውም አንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ አልተነሳም የሚሉ ሰዎች ነበሩ። መጽሐፍ ሲናገር ታውቃላችሁ፣ ክርስቶስ ኢየሱስ በመስቀል ላይ ሲሰቀል የዛኔ አብረን ነው የሞትነው እንጂ የዛኔ አብረን እንደከበርን መጽሐፍ ቅዱስ አይናገርም። አንድ ሰው አንድ ትምህርት ሰምቼ ነበር፣ ጌታ የሚያከብርህ መስቀል ላይ ነው የሚል ማለት ነው። መጽሐፍ ቅዱስ ሲናገር መስቀል ላይ እንዳከበረን አይናገርም።
አይናገርም። ልክ ነው።
መስቀል ላይ አብረን ከእርሱ ጋር ተሰቀልን፣ አብረን ሞተን፣ አብረን ተቀበርን። መስቀል ላይ እኮ ጽድቅን አልተቀበልንም።
የለም።
መስቀል ላይ ተወሰደልን እንጂ የተቀበልነው ነገር የለም። ኃጢአታችን ተወሰደ፣ መርገማችን ተወሰደ፣ ኩነኔያችን ተወሰደ። እነዚህን ሁሉ ተሸከመልን። እኛም አብረን መስቀሉ ላይ ነበርን፣ አብረን ተፈረደብን፣ አብረን ሞትን። ነገር ግን መጽሐፍ ቅዱስ ሲናገር ክርስቶስ ከሙታን በመነሳቱ ምክንያት ለሕያውና ለማይጠፋ ተስፋ አይደለም ዳግመኛ የወለደን ይላል። ክርስቶስ ሲነሳ ነው ምን ያደረግነው? ዳግመኛ የተወለድነውና አሮጌ ነገራችን የተቀረው እዛው ከመቃብሩ በታች አሮጌ ነገራችን የቀረው እዛው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ ካልተነሳማ አለ ከነ ኃጢአታችሁ ናችሁ ማለት ነው ይላል። ክርስቶስ ካልተነሳማ ከነ ኃጢአታችሁ ናችሁ ይላል። ስለዚህ አንድ ሰው ዳግመኛ ካልተወለደ ከነ ኃጢአቱ ነው። እና መጀመሪያም እንዳልኩት እግዚአብሔር ለውጥን መጀመሪያ የፈለገው ከውስጣችን ነው፣ ከመንፈሳችን ነው። መንፈሳችን ነው እንዲለወጥ የፈለገው። መንፈሳችን ነው አዲስ ፍጥረት እንዲሆን የፈለገው። በጣም እንጨምር
እዚህ ላይ የመጽሐፍ ቅዱስ ክፍል እንጨምራለን እና በፊት አሁን እኛ ከነበርንበት ህይወት የጌታን ስንቀበል ፊታችን ላይ የተለየ ምልክት አልተሰጠንም። የተለየ ነገር የሆነ ውጫዊ አካላችን ላይ የሆነ ነገር የለም። ግን ሰዎች አንተ ጴንጤ ሆነሃል እንዴ ይሉናል። አንተ እንዴ፣ ሰዎች confuse ይሆናሉ በእኛ ለውጥ።
አዎ፣ በጊዜ ውስጥ በእኛ ላይ ራሱ የሚታየው ለውጥ እየታየ ይመጣል።
እየታየ ይመጣል። ምንድነው አሁን ምን ያክል ህይወት እንደሆነ ይሄኛው ህይወት ከመጀመሪያ ከነበረው ምን አይነት አዲስ ህይወት ውስጥ እንደገባን ሰው በስጋው ባያየውም ውስጡ ግን ሙሉ ለሙሉ አዲስ ሆኗል ማለት ነው።
በትክክል። የሚገርመው እኮ እውነት ምንድን ነው መሰላችሁ? እንደ እግዚአብሔር ቃል ሰው ኃጢአትን እኮ የሚሰራው ኃጢአተኛ ስለሆነ ነው።
ትክክል።
ኃጢአተኛ ስለሆነ ነው ኃጢአት የሚገለጥበት። ሰውም ጽድቅን የሚሰራው ጻድቅ ስለሆነ ነው። ገብቷችኋል አይደለም? ጽድቅን የሚሰራው ጻድቅ ስለሆነ ነው። እና መጀመሪያ ጌታን እንደተቀበልን ዳግመኛ የተወለደው አዲስ ፍጥረት የሆነው ውስጣችን ነው። ለዚህ ነው ያው ሰውነታችንን ሄደን ብናየው በመስታወት ጌታን እንደተቀበልን ያው ሰው ገባ። Skinny ቀጭን ከነበርክ ያው skinny ነህ ሰውነት። ወፍራም fat ከሆንክ ደግሞ በመስታወት ስታየው ጌታ እንደተቀበልክ fat ነህ። አዲስ ፍጥረት ስትሆን ሰውነት ስላልሆነ አዲስ ፍጥረት የሆነው፣ አዲስ ፍጥረት የሆነው መንፈስ ነው። ነገር ግን እንዳልከው ልክ እየቆየን ስንመጣ ቅድምም ጄፍ ሲናገር በሰውነት ላይ የሚመጣው transformation በጊዜ ውስጥ የሚሄድ ነው እና discourage እንዳትሆኑ ሲለን ነበር። በጊዜ ውስጥ ምን እንሆናለን? ሰውነታችን ላይ እየተገለጠ ይመጣል። ሰውነታችን ላይ እየታየ ይመጣል። ግን መጀመሪያ በቃ የተለወጠው ውስጥ ነው። ጌታ በምንም ተአምር ውጭውን ለውጦ ወደ ውስጥ የሚሄድ ሐሳብ የለውም። ያቀዋላ ጌታ ውስጣችን ሲበላሽ ነው እኮ ውጩ የተበላሸ። ስለዚህ ውስጡ ከተስተካከለ ውጩም ይስተካከላል። ማቴዎስ ምዕራፍ 23 ላይ ሂዱና ከቁጥር 25 ጀምሮ ጌታ ፈሪሳውያኖቹን ምን እንደሚላቸው እንዲህ፣ እንዲያውም ይሄ በጣም ለብዙ ሰው መልስ እንደሚሆን እርግጠኛ ነኝ። ተመልከቱት ምን እንደሚል። እናንተ ግብዞች ጻፎችና ፈሪሳውያን። መጀመሪያ ግብዝ የሚለው ቃል ኒፖክራት ነው የሚለው የግሪኩ ቃል ማለት ነው። Hypocrisy የምንለው ማለት ነው። ምን ማለት መሰላችሁ? የመድረክ ተዋናይ ማለት ነው። ግብዝ ማለት አርቲስት ማለት ነው። አሁን አርቲስቶች ስታዩዋቸው አንዳንድ አርቲስቶች እቤታቸው ጨዋ፣ አካባቢያቸው ላይ የተከበሩ ጨዋ ናቸው። ግን ክፉ ሰው ሆኖ ሊሰራ ይችላል። ያ ገጸ ባህሪ ነው። ራሱ የሳለው፣ መድረክ ላይ የሳለው ገጸ ባህሪ ነው። ከዛ ከመድረኩ ላይ ሲወርድ ግን ሰውየው በቃ ጭምት፣ በቃ ዝምተኛ ሰው ሊሆን ይችላል። ግብዝ ማለት ይኸውልህ ውስጡ ሌላ ነው፣ ውጭው ሌላ ነው። ይኸውላችሁ ደግሞ ጌታ መጽሐፍ ቅዱስ ላይ አንብባችሁ ከሆነ ጌታ አመንዝራዎችን ፊት ለፊት ሲገስጽ አታዩትም። ፊት ለፊት ማለት ነው። ወይ ቀራጮችን ፊት ለፊት ሲገስጻቸው አታውቁም። ግብዞችን ነው ፊት ለፊት አደባባይ ላይ የገሰጸው። አይወድም። ውስጥህን ሌላ አድርገህ ውጭውን ሌላ አድርገህ ስትመጣ አይወድም። ምክንያቱም ጌታ በቃ ማንም ሁን ማንም ለአንተ ፍቅር አለው። ለአንተ ፍቅር አለው እና ሲገስጻቸው እዚህ ምን አላቸው? እናንተ ግብዞች ጻፎችና ፈሪሳውያን አለና Did you get the verse? Matthew chapter 23 verse 25.
Talking about Yeah, 15.
Okay. Yeah.
Oh, 20.
23 from verse 25.
Okay.
From 25 to 32. Okay. So ምን ይላቸዋል? ማቴዎስ ምዕራፍ 23 ከቁጥር 25 ጀምሮ እንደዚህ ይላቸዋል። እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ተመልከቱ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጪ ስለምታጠሩ ወዮላችሁ። ውጭውን ስላጠራ አለ ከፍርድ የምታመልጥ እንዳይመስል ወዮልህ። ውስጡ እኮ አለ ቅሚያ አለ አለ፣ ስስት አለ አለ። እናንተ ግን ውጭውን አለ በቃ ይሄ ሰላምታችሁ እግዚአብሔር ይመስገን እንደዚህ እንደዚህ አይነት ሰዎች አሉ። በጣም ክርስትና የሚመስላቸው ልክ እንደዛ ነው። በቃ አለባበሳቸው ያስታውቃል፣ አነጋገራቸው ያስታውቃል። እኛም በዛ ነገር እንደምንታለል ያውቁታል። እግዚአብሔር የተባረከ ይሁን ምናምን እንኪያስ ዘንድ ምናምን እየጨመሩ ሲያወሩ መንፈሳዊ አድርገን እንደምንስላቸው ያውቃሉ። እንደዛ አንበል እያልኩኝ አይደለም። ውጭውም መስተካከል አለበት። ቅድሚያ ግን መስተካከል ያለበት ውስጡ ነው። ከዛ እንደዚህ ይላል፣ እናንተ እውር ፈሪሳዊ፣ ውጭው ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጭቱን ውስጡን አጥራ። ውጭው ምን እንዲሆን?
ጥሩ እንዲሆን።
ውጭው ጥሩ የሚሆነው ውስጡን ስታጠራው ነው። እውነተኛ ይሄ ድራማው አይደለም ማለት ትክክለኛው ለውጥ ይሄ የምታሳዩት ድራማ አይደለም ማለት ውስጡን ካጠራው አለ ውጭው transform ያደርጋል። ቁጥር 27 እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጡ ግን የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል። አይገርማችሁም? እኛ ሰፈር ቤተ ክርስቲያን አለና በመቃብሩ አካባቢ እንሄዳለን በብዛት ልጅ እያለን እና ሰው ብዙ ጊዜ ስለሄደበት እንደዚህ ሆናችሁ ታውቃላችሁ። የመንገድ ቅርጽ ያወጣል። መንገድ ይመስላል፣ ግን መንገድ አይደለም፣ የመቃብር ስፍራ ነው።
ውስጡ ሬሳ አለ።
ውስጡ ሬሳ አለ። በህጉ ደግሞ ሬሳ የነካ ይረክሳል፣ የሞተ ነገር የነካ ይረክሳል። እናንተ እኮ አለ ውስጣችሁ አለ ሙት ነው አለ። እንደዛ ነው የምትመሰሉት አለ። ውጪ ግን አለ ሰዎች ሳያውቁ የሚሄዱበትን መንገድ ነው የምትመስሉት አለ። ሰው ወደ እናንተ በመጣ ቁጥር ሁሉ ይረክሳል አለ።
Amazing ነው።
የእናንተን ነገር ሲነካ ይረክሳል አለ። ግን ውጫችሁን አሳምራችሁ መንገድ ነው የምትመስሉት አለ። ውስጣችሁ ግን እንደዚህ በቃ ሞት የሞላበት እርኩሰት የተሞላበታል መቃብር ነው የምትመስሉት አለና ተመልከቱ ቁጥር 29 ላይ እናንተ ግብዞች ጻፎችና ፈሪሳውያን፣ ይህ በጣም ወደው ክፍል ነው። የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡና አለ፣ በአባቶቻችን ዘመን ኖረን በሆነስ በነቢያት ደም ባልተባበርናቸውም ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆቹ እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። ይኸውላችሁ ምን እንደሚሉ ታውቃላችሁ? ነቢያቶችን ይገሉ አልነበረ? አባቶቻቸው ነቢያቶችን ያሳድዱ አልነበረ? ምን አለ? በአባቶቻችን ዘመን ብንኖር ኖሮ የቀደሙትን ነቢያቶች ያደንቃል። የቀደሙት ነቢያቶች ላይ ችግር የለባቸው። ወይኔ አባቶቻችን እኮ እነሱን ሲያሳድዷቸው እኛ አንተባበራቸውም ነበር ትላላችሁ። ትዝ ይላችኋል ጌታ ለምንድን ነው ልትገሉኝ የምትፈልጉት ሲላቸው ታስታውሳላችሁ? ዮሐንስ ወንጌል ላይ ልትገሉኝ ትፈልጋላችሁ አላቸው። የነቢያት ሁሉ ቁንጮ የሆነው ጌታ ኢየሱስ ፊት ለፊታቸዋል። ዋናው ጌታ ኢየሱስ አለ። እሱን ሊገሉት ይፈልጋሉ። ነገር ግን የቀደሙትን መጽሐፍ ቅዱስ ላይ ያሉትን ነቢያቶች ወይኔ ሰው እንዴት እነሱን አይቀበልም፣ ሰው እንዴት እነሱን ያሳድዳል ይላል። ልክ በእኛ ዘመን እንዳሉ ሰዎች፣ በእኛ ዘመን ያሉ አገልጋዮች፣ አንዳንድ አገልጋዮች ሰዎች መጽሐፍ ቅዱስ ላይ ያሉ ነቢያቶች ላይ ችግር የለባቸው። በዚህ ዘመን ያለ ነብይ ላይ ነው ችግር ያለባቸው። Imagine አድርገው ሙሴ መጥቶ እኛ church ውስጥ ወይም አንድ church ውስጥ ሙሴ መጥቶ በትሩን እባብ ቢያደርግ፣ የጌታ ኢየሱስ አይነት ሰው መጥቶ ውሃውን ወደ ወይን ጠጅ ቢቀይርስ ትቀበለዋለህ ወይ?
በዚህ ሰዓት
It's backwards. Yeah, in these verses we're talking about hypocrites, right? Hypocrisy. So in this case, they're changing their behaviors, the outside, what their body does, the actions. They're changing this, and the spirit, that part was skipped. They didn't even do that. Or maybe they think they can do it later, like in reverse. But actually, they just skipped one part. Or
Let me say it in Amharic and you will translate for you. ምንድነው? ውስጡ ከጠራ፣ ውስጡ ዳግመኛ ከተወለደ ውጭው በጊዜ ሂደት ውስጥ አለመለወጥ አይችልም። So በጣም የምወደው part ግን ይህንኛው ክፍል ላይ የምወደው ምንድን ነው? በዚህ ዘመንም አይታችሁ ከሆነ መጽሐፍ ቅዱስ ላይ ስላሉ ነቢያቶች ችግር የለባቸው። ስለ እነሱን ያደንቋቸዋል። ሙሴ እኮ እንደዚህ ተራ ሰው አይደለም እያሉ ነው የሚያስተምሩ ሲያስተምሩ።
ኤልያስ እኮ ይባላል፣ ኤልሳ እኮ ይባላል።
አስበዋል። አሁን እነሱ የሚያደርጉትን ተአምራት የሚያደርጉትን ሰዎች ግን አይቀበሏቸው።
ያው በሰዓቱም ቢኖሩ ገዳዮችና ተቃዋሚዎች ናቸው።
እነ አሁን ይኸውላችሁ እኔ ትክክል ያልሆነ ስራ የሚሰሩ ነቢያቶች የሉም እያልኩ አይደለም። አንዳንዱን ስራ መቃወም አለብን፣ መቃወም አለብን። ግን በደፈናው አንተ ስታገለግል ተአምራት ስለማታረግ፣ አንተ ትንቢት ስለማይገለጥብህ ደግሞ እኔ እስካሁን ድረስ አላየውም ትንቢት እየተናገረ ተአምራት እያደረገ ነቢያትን የሚቃወም ሰው አላየውም። የለም። እነዚህ በቃ ሞክረው ሞክረው ወይ አቅቷቸዋል ወይም ደግሞ ስላላዩት የለም ብለው የሚያምኑ ሰዎች ናቸው። ለምሳሌ አውስትራሊያን አይታችሁታል ቢጠይቃቸው ምናልባት አላየውም ልትሉ ትችላላችሁ። ግን እናንተ አላያችሁትም ማለት የለም ማለት አይደለም። ገብቶሃል አይደል? የመንፈሳዊውን ዓለም አላየህም ማለት የለም ማለት አይደለም። የትንቢትን dimension አላየህም ማለት የለም ማለት አይደለም። ሞክረ ሞክረ ስላቃተ የለም ማለት አይደለም። አለ። በነገራችን ላይ ይችን ነገር ልናገር። በነገራችን ላይ መጽሐፍ ቅዱስ ላይ ሐሰተኛ ነቢያቶች እንዳሉ ይናገራል አይደለም? የሐሰት ትንቢት fake የሆነ prophecy እንዳለ ይናገራል። ግን አንድ ጥያቄ ልጠይቃችሁ። Fake የሆነ የአሜሪካን ብር አለ እንዴ?
አለ።
የአሜሪካን ዶላር ነው ያለው።
Okay፣ ዶላር።
የአሜሪካን fake የሆነ የአሜሪካን ብር አለ? ምክንያቱም fake የሚኖርህ ትክክለኛው ሲኖርህ ነው። አሜሪካን ብር የላትም፣ ዶላር ነው ያላት። ስለዚህ ትክክለኛው ዶላር ስላለ fake ዶላር አለ። ኢትዮጵያ fake ዶላር አላት እንዴ? Fake የሆነ የኢትዮጵያ ዶላር አለ እንዴ?
ሁለቱም ስለሌለ።
የለማ። ትክክለኛው ስለሌለ fake ኡ የለም።
Fake ብር ሊኖር ይኖራል። አለ።
ኢትዮጵያ ውስጥ ግን fake ብር ሊኖር ይችላል። ስለዚህ ሐሰተኛ ነቢያቶች ይነሳሉ እኮ ሲለን መጽሐፍ ቅዱስ ላይ ትክክለኛ ነቢያቶች እኮ ስላሉ ነው። በዚህ ዘመን ሐሰተኛ ነቢያቶች ካሉ ትክክለኛ ነቢያቶችም አሉ።
ትክክል።
መጽሐፍ ቅዱስ ሐሰተኛ ነቢያቶች ይነሳሉ ብሎ አልነበረም የሚነግረን። ጭራሽ ነቢይ የሚባል የለም ብሎ ነው የሚነግረን። ነቢይ ነኝ ብሎ ቢመጣ እንዳትቀበሉት ነው የሚለን። ስለዚህ ትንቢትን ሁሉ መርምሩ ሲለን ገብቷችኋል አይደለም? ሲለን እኮ ትክክለኛ ትንቢት ስላለ ነው። ትክክለኛ ነቢያቶች እኮ ስላሉ።
አትናቁም ብሏል። ትንቢትን
Exactly. Anyways ይሄም አንዱ የፈሪሳውያን ባህሪ ነው። ውጭን በማሳመር ገብተዋል አይደለም? ሰዎችን ማታለል ባህሪ ነው። ስለዚህ ትክክለኛ ለውጥ የሚመጣው ከውስጥ ወደ ውጭ ነው እና የውስጡን እንድናቀው ጊዜ የምትሰጠኝ ከሆነ አንድ ክፍል ማንበብ እችላለሁ።
የውስጡን ማወቅ አለብን።
አንድ ነገር እንናገርና ከጊዜ የተነሳ ጨርስ።
የውስጡ አካል ምንድን ነው?
እሺ፣ ሉቃስ ወንጌል ላይ እንሂድና ከሉቃስ ወንጌል ከቁጥር ምዕራፍ 16 ከቁጥር 19 ጀምሮ ያለውን ነገር ሉቃስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ የተናገረው ነገር ነው። ይሄ በጣም interesting የሆነ ክፍል ነው። ከቁጥር 19 ጀምሮ ተመልከት ምን እንደሚል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። እኔ ደስ የሚለኝ እዚህ ክፍል ላይ ሲናገር ከውጪ አለባበሱ ጀምሮ ነው የሚናገረው። ቀይ ልብስ፣ ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ ብሎ ነው የሚጀምረው። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አላዛርም የሚባል አንድ ድሃ በቁስል ተወርሶ በደጅ ተኝቶ ነበር። ውጭው ነው የቆሰለው፣ ውጭው ነው ድሃ ይህ ሰውዬ። ሁለቱ በውጪ ማንነታቸው ሲታይ፣ የውጭ ገጽታቸው ሲታይ ከፍተኛ ልዩነት አላቸው። የውስጣቸውም ከፍተኛ ልዩነት አለ። ቁጥር 21 ላይ ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር፣ ውሾች እንኳ መጥተው ቁስሉን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። እንዲህ ለምንድን ነው ነፍሱን ወሰዱት የማይለን? ለምንድን ነው መንፈሱን ወሰዱት የማይለን?
ማንነቱ ውስጡ ስለሆነ።
ውስጡ ያለው ግን አለ። አላዛር አለ። የአላዛር ሰውነት ነው የሞተው። ድሃው ሞተ፣ መላእክትም
ሁለቱም ተቀበሩ ይላል። ሁለቱም ተቀበሩ ይላል።
አዎ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ ይላል። በሲኦልም በስቃይ ሳለ ማን? ባለጠጋው። ምኑ ነው እየተሰቃየ ያለው?
ውስጡ ማንነቱ።
ስለዚህ ውስጥ ያለው ሰው ስሜት አለው ማለት ነው። ውጭ ያለው ሰው ስሜት ያለው ውስጥ ካለው ሰው የተነሳ ነው እንጂ ውጭ ያለው ሰው በእሳት ብታቃጥለው አይሰማው። ከስጋ ከተለየ በኋላ ማለት ነው። የሚገርም ነው። ውስጥ ያለው እየተሰቃየ ሳለ አሻቅቦ አብርሃምን በሩቅ አየ፣ አላዛርንም በእቅፉ አየ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አላዛርን ስደድልኝ አለ። አላዛርን አውቆታል ሲያየው። ለምን? Memory ው ያለው ውስጥ ነው፣ ስጋው ላይ አይደለም ያለው። አይገርምም? እውቀቱ ያለው እዛ ውስጥ ነው። ስለዚህ አላዛርን ሲያየው አውቆታል። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አላዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። በጣም የሚገርም ክፍል እኮ ነው። አንድ ሰው ከሞተ በኋላ መሸጋገር አይችልም ማለት ነው። እዚሁ ተሸጋግሮ ነው የሚሄደው። አንዳንድ ጊዜ ፍትሐት የሚባል ነገር ሰምታችሁ የምታውቁ ከሆነ ፍትሐት የሚደረገው እኮ ሰውየው ከሲኦል ተፈቶ መንግስተ ሰማያት እንዲገባ ነው። የሚገርማችሁ ግን ከሞተ በኋላ አንድ ሰው ከሲኦል ወደ መንግስተ ሰማያት መተላለፍ አይችልም። በመካከል ገደል አለ።
እዚሁ ነው ተሸጋግሮ የሚሄደው። ለምሳሌ እኔ አሜሪካን ሀገር ብሄድ አሜሪካን ሀገር አይደለም ቪዛ የሚመታልኝ፣ እዚሁ ኤምባሲ ሄጄ ነው ቪዛ የሚመታልኝ። አሜሪካን የምገባበትን ቪዛ እዚሁ ነው ማገኘው። ልክ እንደዚሁ አንድ ሰው እዚሁ እያለ ነው የሚሸጋገራት። ጌታን ካመነ የዘላለም ሕይወት አለው፣ ካላመነ ግን አሁን ተፈርዶበታል ይላል። Okay፣ ልጨርሰው። ቁጥር 27፣ እርሱም እንኪያስ አባት ሆይ ይህ የማይቻል ከሆነ አለ፣ መጥቶ ውሃ የማያረግልኝ ከሆነ አለው፣ እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና ይህንንም አልረሳም፣ እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸዋል። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴንና ነቢያትንም የማይሰሙ ከሆነ ከሙታን እንኳ አንድ ቢነሳ አያምኑም አለ። ዋናው ልናገር የፈለግኩት ምንድን ነው? አንድ ሰው በስጋ ተለየ ማለት አበቃ ማለት አይደለም። አንዳንድ ክፉ ሰዎች፣ አንዳንድ ግፈኛ ሰዎች አይታችሁ ከሆነ ህይወት ዘላለማዊ ስለማይመስላቸው እዚህ እንደፈለጉ ኖረው ሰዎችን አሰቃይተው በግፍ ገንዘብ ሰብስበው አንዳንድ ደግሞ ይሄ መሪ ቦታ ላይ ያሉ የቀበሌ አስተዳደር፣ የፖሊስ ጣቢያ ሊሆን ይችላል፣ የምናምን እስከ መንግስት ድረስ ልንሄድ እንችላለን። እነዚህ ሰዎች የማይሞቱ ሊመስላቸው ይችላል። ህይወት ምድራዊ ሊመስላቸው ይችላል። ነገር ግን እመነኝ፣ ሰው በስጋ የሚሞትበት ጊዜና በእግዚአብሔር ፊት ለፍርድ የሚቀርብበት የስቃይ ስፍራ አለ። እዚህ በምድር ላይ ሆነ የምትኖረው ኑሮ ለዘላለሙ በጣም ወሳኝነት አለው። ህይወት ይቀጥላል። ህይወት ይቀጥላል። ህይወት ዘላለማዊ ነው። አንዳንድ ሰው ህይወት አጭር ናት ብሎ ሰምታችሁ ታውቃላችሁ? Life is short, so enjoy የሚል ሰው አለ። No, life is eternal። ህይወት ዘላለማዊ ነው፣ ይቀጥላል። ስጋ ሊሆን ይችላል የሚቀረው እንጂ ህይወት ዘላለማዊ ነው። ዘላለማዊ የስቃይ ስፍራ አለ፣ ዘላለማዊ የደስታ ስፍራ አለ። ስለዚህ ይሄ ስጋ እንዳያታልልህ ወይም ደግሞ ይሄንኛው ዓለም እንዳያታልልህ። ይሄንኛው ቅድም ቤኪ ሲናገር ጊዜያዊ ነው። ስለዚህ አለ ማተኮር ያለብን ዘላለማዊው ላይ ነው አለ። ይሄ ጊዜያዊው እየጠፋ ቢሄድም አንዳንድ ጊዜ በግፍ ገንዘብ አልሰበስብም ብለህ፣ በኃጢአት የሚገኝ ገንዘብ አልሰበስብም ብለህ ሰውነት ሊጎዳ ይችላል። ልትጎሳቆል ትችላለህ። በቃ ወይኔ ልትል ትችላለህ። ግድ የለህም። ይሄንኛው እየጠፋ ቢሄድ እንኳን ውስጥ ያለው እየታደሰ ነው የሚሄድ። ደግሞ ሌላ ደግሞ ዘላለማዊ የሆነ ቤት እንወርሳለን። ዘላለማዊ የሆነን ከእግዚአብሔር የተሰራ በሰው እጅ ያልተሰራ ሌላ ደግሞ አካል ጌታ አዘጋጅቶልናል። ስለዚህ ምድር ላይ ባለህ ነገር ሁሉ ይሄ ፍትህን፣ ድሃዎችን መርዳት ከመጨቆን ይልቅ እነዚህ ነገሮች ላይ ማተኮር አለብን። ማተኮር አለብን። ዘላለማዊ የሆነ ክብርና ሽልማት እንዳለን አውቀን እነዚህ ነገሮች ላይ ትኩረት ማድረግ አለብን። ስለዚህ አላዛር ቢሞትም ባለጠጋው ሰው ቢሞትም life ኣቸው ግን ቀጥሏል። ህይወት ግን ቀጥላለች።
እዛ ላይ ሁለቱ ባለጸጋውና አላዛር በመሀል ገደል አለ አለ፣ አንተ ወደዚህ እንዳትመጣ እኔም እንዳልመጣ። ብዙ ሰዎች መንፈስ ሲባል እንትን እንዳይመስላቸው፣ ይሄ ዥው ብሎ በንፋስ ዥው ብሎ እዛ ውስጥ መግባት ገደብ ለካለው ማለት ነው።
በፍጹም እንዴ፣ ከተሰቃየ፣ ውሃ ከተጠማ እንደዚህ ብቻ እኮ አይደለም። አሁን መንፈስ ስለሚባለው ማንነት ስንናገር ጀምረ ነው ነበር፣ ባለፈው ሳምንት ጀምረ ነው ነበር። መላእክቶች እኮ መንፈስ ናቸው። እግዚአብሔር እኮ መንፈስ ነው። አንደኛ ቆሮንቶስ 15 ላይ ደግሞ መንፈሳዊ አካልም ይባላል። ይሄኛው እኮ አካል እኮ ፍጥረታዊ አካል ወይም ይሄ physical የሆነ የሚዳሰስ የሚጨበጥ በዚህኛው ዓለም ላይ የሚንቀሳቀስ አካል ነው እንጂ በመንፈስ ዓለም ላይ ደግሞ የሚዳሰስ የሚጨበጥ መንፈሳዊ አካል ደግሞ አለ። አሁን ጌታ በትንሣኤ ጊዜ የለበሰው እኮ መንፈሳዊ አካል ነው እና በተዘጋ ቤት ውስጥ ገብቷል። I think ይመስለኛል ቶማስ ጌታን አየነው ሲሉት እጄን ካላስገባው አላምንም፣ ጣቱ ላይና ጎኑ ላይ እጄን ካላስገባው አላምንም ያለው ያ ይመስለኛል። በተዘጋ ቤት ውስጥ ነው የገባው ሲሉት አይ ghost ነው ብሎ ነው። ገብቷቸዋል። እና ጌታ እንደተገለጠ አይታችሁ ከሆነ ጌታ እንደተገለጠ ዮሐንስ ወንጌል ላይ ቀጥታ ለቶማስ እንደተገለጠ የምታውቁት፣ ለዛ issue እንደተገለጠ የምታውቁት፣ ቀጥታ እንደተገለጠ ሰላም ለእናንተ ይሁን ካላቸው በኋላ ና ነው ያለው። ናና አስገባ አለው። አስገባ እዚህ ውስጥ አለው። ግን ያ አካል መንፈሳዊ አካል ስለሆነ ባለስልጣን ነው። ይሄ የ physical ኡ ዓለም ላይ ባለስልጣን ነው። ግድግዳ ባለስልጣን ሆኖ አይገድበው። Gravity አይዘው። ለዚህ ነው ከትንሣኤ በኋላ እኮ እያዩት እኮ ነው፣ አይናቸው እያየው እኮ ነው ወደ ላይ ይወጣ። ደመና አይደለም ነጠቀቸው ይላል። ጌታ የተባረከ ይሁን። ስለዚህ መንፈሳዊ አካል
አዎ፣ I think ሰዎች ጋር የተፈጠረው misunderstanding ብዬ የማስበው ስለ መንፈስ ያለው አመለካከት ላይ ነው።
ልክ ነው።
ሰው ቅድምም እንዳነሳችሁት አሁን በጣም በሚገርም ሁኔታ ነው ስለ ውስጥ ሰውነት ከእግዚአብሔር ቃል የተረዳ ነው። በጣም በሚገርም ሁኔታ ነው። እና ይሄ ስለ መንፈስ ልክ በእርግጥ ኢየሱስ ክርስቶስ ሲገለጥ በዛ ሰዓት በተዘጋ ቤት ሲገባላቸው መንፈስ ግን ስጋና አጥንት የላቸውም አላቸው። ለምን እኔ ምነካ
Ghost ቢሆን ኖሮ ያንኛውን ghost ቢሆን ኖሮ አይኖረኝም ነበር፣ ሰውነት አይኖረኝም ነበር እያላቸው ነው።
ስጋና አጥንት አይኖረኝም እና ለዛ ነው የምነካው የምዳሰሰው አሁን በሰውነት ስላለሁኝ ነው የተነሳሁት።
ልክ ነው።
የመጣው የሆነ መንፈስ አይናችሁ ላይ አይናችሁ ተከፍቶ አይደለም። Already በስጋ አይናችሁ ነው እያያችሁኝ ያላችሁት እያላቸው ነው። ነገር ግን የውስጥ ሰውነት ልክ እንደዚህ አካል ነው። ምክንያቱም መጽሐፍ ቅዱስ ሲናገር ራሱ በውስጥ ሰውነታችሁ ይበልጥ እንድትጠነክሩ ይላል።
ያ ሰውነት ይለዋል፣ የውስጥ ሰውነት ይለዋል።
አዎ፣ ልክ እንደዚህ አካል ነው ማለቴ ይሄ ንፋስ አይደለም፣ አየር አይደለም፣ የማይጨበጥ አይደለም፣ የማይዳሰስ አይደለም።
ልክ ነው። የማይችለው ነገር ቢኖር ያ ውስጥ ያለው የማይችለው ነገር ቢኖር ከዚህ አካል ሲለይ በዚህ physical realm ላይ ነው መገለጥ የማይችለው፣ ከሰዎች ጋር communicate ማድረግ የማይችለው።
አካል ነው መታየት አይችልም።
በመንፈሳዊው ዓለም ላይ ግን present ነው።
ትክክል።
ጳውሎስ ያለው በሐዋርያ ጳውሎስ የተናገረው ከስጋ ብለይ እኮ አለ present ም ሆነው ከጌታ ጋር ሆናለሁ አላቸው።
ትክክል።
ከእናንተ ነው እንጂ የምለየው ከጌታ ጋር ግን እሆናለሁ አላቸው።
ትክክል።
የሚያሳዝነው ነገር ግን ይሄ ስጋችን ግን ያለ ውስጡ ሰው በዚህኛው ዓለም እንኳን መገለጥ አይችልም።
በፍጹም።
የሚገርማችሁ ማለት ነው።
በፍጹም።
በዚህኛው ዓለም እንኳን መገለጥ አይችልም። ስለዚህ አዲስ ሰማይና አዲስ ምድር ስለምትመጣ በዛኛው ዓለም ላይም አዲሷ ሰማይና ምድር ላይም ለመኖር አዲስ የትንሣኤ አካል እንለብሳለን።
በጣም። ስለዚህ ሰው ስለ ሰው አንድ ሰው ስለ ሰው ካሰበ ማሰብ ያለበት more ትኩረትን ማድረግ ያለበት ስለ ውስጠኛው ሰውነት።
ጌታ የተባረከ ይሁን። ልክ ነው።
በውጭኛው ሰውነት የሚደረግ የትኛውም መንፈሳዊ activity ወደ ውስጠኛው ሰውነት ገብቶ ያንን ውስጠኛውን ሰውነት unlock ሊያደርገው አይችልም። ሊያስነሳው፣ ሊቀሰቅሰው አይችልም።
መቀየር አይችልም። በትክክል።
ያንን ሊቀሰቅስ የሚችለው ልክ አዳም ሞትን ሞተ፣ ይህን በበላህ ጊዜ ሞትን ትሞታለህ ተባለ፣ ከእግዚአብሔር ተለየ። ያንን ቃል ምናልባት መለየት የሚለውን ለመግለጽ የገባ ሊሆን ይችላል። ሞት ከእግዚአብሔር መለየት የሚለው ልክ አዳም በህይወት አለ፣ ከእግዚአብሔር ያንን ከበላ በኋላ በስጋ ልጆች ወልዷል፣ አግብቷል፣ ብዙ ነገር አድርጓል። ብዙ 900 ምናምን ዓመት ነው የኖረው። ነገር ግን ሞቷል በእግዚአብሔር ዓይን፣ በእግዚአብሔር ዘንድ ሲታይ ሞቷል። ስለዚህ ኢየሱስ ለማምጣት ብዙ ዋጋ ከፍሎ እግዚአብሔር መጥቶ የሰውን ያን የሞተውን እንትን የሞተውን ውስጠኛው ማንነት በክርስቶስ ቀስቅሶታል። ስለዚህ ማንም በክርስቶስ ሲሆን ሁሉም ያ መንፈስ እንደ አዲስ ተወልዷል ማለት ነው። አሁን እግዚአብሔር ያ የሞተውን መንፈሱን አስነስቶታል ማለት ነው። ስለዚህ ያ ማንነቱ የውስጠኛው ማንነት በክርስቶስ ኢየሱስ የተነሳ ህይወት አግኝቷል። አሁን ያ ሰው አዲስ ሆኗል ማለት ነው። እና ከእግዚአብሔር ጋር communicate ማድረግ ይችላል፣ መገናኘት ይችላል። በፊት ከእግዚአብሔር ጋር ማውራት አይችልም፣ ምክንያቱም ሙት ነው ሰውነቱ። የእግዚአብሔርን ነገር sense ማድረግ አይችልም። አሁን የውስጠኛው ሰውነት የእግዚአብሔርን ነገር sense ማድረግ ይችላል። የእግዚአብሔርን ነገር ማወቅ ይችላል። በዚህ ስጋ የእግዚአብሔር ነገር መታወቅ አይችልም። በውጨኛው አካል የእግዚአብሔር ነገር ጋርም ሊደረስ አይችልም። ስለዚህ ጌታ የተባረከ ይሁን።
አሜን።
እና ግን አንድ ደግሞ ጥያቄ አለ። ምንድነው የኔ ጥያቄ? አንዳንድ ጊዜ የውስጠኛው ሰውነትን ለማስረዳት ወይም ደግሞ የውስጠኛው ሰውነትን ለማስረዳት፣ ስለ መንፈስ ለማስረዳት፣ ሰው መንፈስ፣ ነፍስ፣ ስጋ እንደሆነ፣ የነዚህ ውቅር እንደሆነ፣ በእነዚህ ውቅሮች እንደተሰራ ሁሉ የውስጠኛውን ሰውነት ለማስረዳት አንዳንድ ጊዜ የምንጠቀማቸው ጥቅሶች አሉ ወይም የምንጠቀማቸው የመጽሐፍ ቅዱስ ምዕራፎች አሉ። ከዛ ውስጥ አንዱ በእርግጥ አስተማሪዎች ሲያስተምሩ ከሰማሁት ነው ይሄንን የምጠይቀው እና የብዙ ሰዎችም ጥያቄ ነው ብዬ ስለማምን፣ የዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ይልና ሰውን በመልኩ በምሳሌው ፈጠረው ይላል እና ወንድና ሴት አድርጎ ፈጠራቸው፣ ወንድና ሴት አድርጎ ፈጠራቸው ይልና ከዛ ድጋሚ ደግሞ የዘፍጥረት ምዕራፍ 2 ቁጥር 7 ላይ ደግሞ ምን ይላል? ሰውን ከምድር አፈር አበጀው ይላል። ስለዚህ ምን ይላሉ? በመበጀትና በመፈጠር መካከል ልዩነት አለ። መጀመሪያ የሚለው ፈጠረው ነው፣ ሁለተኛ ደግሞ አበጀው ነው። ስለዚህ ምን ይላሉ conclude ሲያደርጉ ይህንን ሐሳብ? እግዚአብሔር መጀመሪያ የሰውን ራሱን የሚመስለው ማንነቱ የውስጠኛው ሰውነቱ ነው። የሰውን መንፈስ ፈጠረ። አበጀው ደግሞ የሚለው ይሄኛውን ነው፣ የውጭኛውን ሰውነት ነው። ይሄ እግዚአብሔርን አይመስልም። የውጭኛው ሰውነት የሚመስለው አፈር ነው።
ስለዚህ ዘፍጥረት 1 ላይ መንፈሱን የፈጠረው ነው።
ዘፍጥረት 1 ላይ መንፈሱ ተፈጠረ፣ ዘፍጥረት 2 ላይ ስጋው ተፈጠረ። ስለዚህ ሰው real ማንነቱ መንፈስ ነው የሚል አለ። ከዛ አንዳንዶች እንዴ መንፈስ ሴትና ወንድ አለው እንዴ ብለው ይጠይቋል። ለምን ወንድና ሴት አድርጎ ፈጠራቸው ይላል እዛ ጋር። አንዳንዶች ደግሞ no አይደለም፣ እየተናገረ ያለው እዛ ጋር የሴቷን መንፈስ ፈጠረ፣ ያው አንድ መንፈስ ነው። የወንዱንም መንፈስ ፈጠረ፣ ያው አንድ መንፈስ ነው። ስለዚህ መጀመሪያ የተፈጠረው መንፈስ ነው። ሁለተኛ የተፈጠረው ግን ስጋ ነው። በመበጀትና በመፈጠር መካከል ልዩነት አለ። ለምሳሌ ይላሉ፣ በደንብ ይሄን clear ለማድረግ ማለት ነው። ለምሳሌ ይላሉ፣ አንድ ወንበር ቢበላሽ ወይም ቢሰበር ያንን ወንበር መልሼ ብሰራው ፈጠርኩት አልልም፣ ምለው አበጀሁት ነው።
Okay፣ አስተካከልኩት፣ አበጀሁት
አበጀሁት ነው። ድጋሚ ግን ያንን ወንበር ከሌለበት ብፈጥረው ወይም ደግሞ ባመጣው፣ ያንን ወንበር ባመጣ፣ ብፈጥር፣ ወንበር ምንም ከሌለበት አንስቼ ብሰራ ያንን ደግሞ ፈጠርኩት ነው የሚባለው። ልክ አሁን የመጀመሪያው ወንበር የሰራው ሰውዬ ማለት ነው ፈጠረ ነው የሚባለው። ልክ እንደዛው ምንድንና በመበጀትና በመፈጠር መካከል ልዩነት አለ ይላሉ። እቺን ነገር
እስቲ ምንድን ነው መሰለ፣ እኔ እንግዲህ መጽሐፍ ቅዱስን ሳነብ፣ መጽሐፍ ቅዱስን ሳጠና፣ መጽሐፍ ቅዱስ ምዕራፍ 1 ስለ መንፈሳዊ ነገሮች የሚያወራና ዘፍጥረት ምዕራፍ 1 ማለት ነው። ዘፍጥረት ምዕራፍ 2 ስለ ተፈጠሩ ምድር ላይ ስለተፈጠሩ ነገሮች የሚያወራ አይመስለኝም። ምክንያቱም ሲጀምር ራሱ ዘፍጥረት ምዕራፍ 1 እግዚአብሔር መጀመሪያ አይደለም በመጀመሪያ ሰማይንና ምድርን ፈጠረ ብሎ ዘፍጥረት 1 ላይ ምድር ላይ ስለተፈጠሩ ነገሮች ነው የሚያወራል። እግዚአብሔር ቀንን እንደፈጠረ፣ እግዚአብሔር ብርሃናትን እንደፈጠረ፣ ሁለት ታላላቅ ብርሃናትን እንደፈጠረ፣ አንዱ በቀን አንዱ በሌሊት እንዲሰለጥን እንዳደረገ፣ እግዚአብሔር ወቅትን እንደፈጠረ፣ እነዚህ ክረምት፣ በጋ፣ በልግ ምናምን የምንላቸውን ወቅትን እንደፈጠረ፣ እግዚአብሔር ምድር ላይ ያለውን ባህሩንና ደረቁን ምድር ለብቻ ለይቶ እንዳስቀመጠ፣ እግዚአብሔር ምድር እንድታበቅል እንዳዘዘና ምድር እንዳበቀለች፣ ባህሩ ደግሞ እግዚአብሔር እንዳዘዘውና ባህር ውስጥ ያሉ ፍጥረታቶች እንደተፈጠሩ አይደለም እና ሁለተኛ ቀን ሆነ፣ ሶስተኛ ቀን ሆነ እያለን ይመጣና እሺ ቁጥር 20 ላይ ደግሞ ተመልከቱ። እግዚአብሔርም አለ፣ ይሄ ቅድም ያልነው ውሃ ሕያው ነፍስ ያላቸውን ተንቀሳቃሾችን ታስገኝ፣ ከዛ ወፎችን ደግሞ ከምድር በላይ ከሰማይ ጠፈር በታች ይብረሩ። እጅግ በጣም እኮ የሚገርም ነው። ቁጥር 21 እግዚአብሔርም ታላላቆች አንበሪዎችን ውሃይቱ እንደ ወገኑ ያስገኞቻቸውንም ተንቀሳቃሾቹን ሕያዋን ፍጥረታት ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። እነዚያም መንፈሳዊ ፍጥረቶች አይደሉም። በሬዎች፣ እርግቦች፣ የሚበሩ እርግቦች፣ ባህር ውስጥ ያሉ አሳዎች እንደተፈጠሩ ነው የሚናገረው። Okay፣ ከዛ እነሱን ይብዙ እንዳል ቁጥር 22 ላይ እግዚአብሔርም እንዲህ ብሎ ባረካቸው። እነዛን እነማን? ወፎቹን፣ እንስሳቶቹን፣ ሰውን እንደባረከው ማለት ነው። ብዙ ተባዙ፣ የባህርንም ውሃ ሙሏት፣ ወፎቹን በምድር ላይ ይብዙ። ያው እነሱን ግዙ አላላቸው። ስለዚህ ማታም ሆነ ጠዋትም ሆነ አምስተኛ ቀን እያለ ይቆጥራል። Okay፣ አግኝታችሁኛል አይደል? ከዛ ቁጥር 24 ላይ እግዚአብሔርም አለ ምድር ሕያዋን ፍጥረታትን እንደወገኑ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደወገኑ ታውጣ፣ እንዲህም ሆነ ይላል። Okay፣ ከዛስ ቁጥር 25 ላይ እግዚአብሔርም የምድር አራዊትን እንደወገኑ አደረገ፣ እንስሳውንም እንደወገኑ፣ የመሬት ተንቀሳቃሽንም እንደወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ ይልና እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እየፈጠረ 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 መጣና ከዛ ሰው ጋር ደረሰ። Okay፣ ሰው ጋር ደረሰ። ሰውን ከፈጠረው በኋላ ቁጥር 31 ላይ ማታም ሆነ ጠዋትም ሆነ ስድስተኛ ቀን ይለናል። Okay፣ ስለዚህ ዘፍጥረት 1 የሚያወራው ምድር ላይ ስለሆነ ነገር ነው የሚያወራው። So ዘፍጥረት ምዕራፍ 12 ላይ ስንመጣ ቁልፉን እናገኘዋለን። ምን የሚለውን ቁልፍ? ቁጥር 4 ላይ፣ ምክንያቱም ስለ ሰባተኛው ቀን መጀመሪያ አውርቶልን ይደመድመዋል። ቁጥር 1 ላይ ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ። ከዛ እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ። ስድስተኛ ቀን ዘግቶልን አይደል የመጣው? በሰባተኛው ቀን ፈጸመ። በሰባተኛውም ቀን ከስራ ሁሉ አረፈ ካለም በኋላ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ይልና እግዚአብሔር አምላክ ምድርን ባደረገ ጊዜ፣ ቅድም ባደረገ ጊዜ፣ okay፣ አገኛችሁት? እግዚአብሔር አምላክ ሰማይና ምድርን ባደረገ አዎ፣ አምላክ ሰማይና ቁጥር ስንት ላይ?
በሰራ ጊዜ።
አምስት።
No፣ ቁጥር 4 እግዚአብሔር አምላክ ሰማይና ምድርን ባደረገ፣ እሺ፣
በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው።
አሁን እግዚአብሔር አምላክ በሰራቸው ጊዜ አደራረጉ እንደዚህ ነው ነው። አግኝታችሁኛል አይደል? አደራረጉ ልክ እንደዚህ ነው ያደረገው። እንዴት ነበር ያደረገው? የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም። ትዝ አላችሁ? ዘፍጥረት ላይ ስላልበቀለ ይብቀል ያለው ማለት ነው። የሜዳውን ቡቃያ ሁሉ ገና አልበቀለም ነበር። እግዚአብሔር አምላክ ምድር ላይ አላዘነበም ነበርና ምድርንም የሚሰራባት ሰው አልነበረም። እውነት ነው። ምድር ቅድም እግዚአብሔር አምላክ ሲነግረን ሰው ከመፈጠሩ በፊት እንዳላበቀለች ነግሮን ነበር። ከዛም በኋላ ነገር ግን ጉም ከምድር ትወጣ ነበር፣ የምድርንም ሁሉ ፊት ታጠጣ ነበር። እግዚአብሔር አምላክም ሰውን ከምድር አፈር አበጀው። ምንድን ነው? ዘፍጥረት ምዕራፍ 1 ቁጥር 26 ላይ ወይም ደግሞ ቁጥር 27 ላይ ስመጣ እግዚአብሔር አምላክ ሰውን በራሱ መልክ ፈጠረው ይለናል። አይደለም? አይደለም? ከዛም በኋላ ቀጥሎ ወንድና ሴት አድርጎ ፈጠራቸው። ትዝ ካላችሁ መጀመሪያ ፈጠረው ይላል። ቃል በቃል እንየው። ፈጠረው ይላል መጀመሪያ ተመልከቱ።
ከዛ ወንድና ሴት አድርጎ ፈጠረው።
አዎ፣ ቁጥር 27 ላይ ምንድነው የሚለው? እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ምዕራፍ 2 የምዕራፍ 1 ማብራሪያ ነው። ምዕራፍ 1 ላይ ቅድም እንደነገረን በደፈናው ነው የነገረን፣ ወይም roughly የምንለው በግርድፉ የምንለው ማለት ነው። አንድን ታሪክ አጠር አድርገን ስንናገር ይህን ፈጠረ፣ ይህን ፈጠረ፣ ይህን ፈጠረ፣ ይህን ፈጠረ እንደምንለው ማለት ነው። ምዕራፍ 2 ግን እንዴት አድርጎ እንደፈጠራቸው ነው የሚያብራራልን። So ምዕራፍ 1 ላይ እግዚአብሔር አምላክ አለ ቁጥር 27 ላይ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው። አንድ ሰው ነው የፈጠረው። ከዛ ወንድና ሴት አድርጎ ፈጠራቸው። So መጀመሪያ ላይ ዘፍጥረት 2 ስትመጡ ወንዱን ነው የፈጠረው። መጀመሪያ ወንዱን ፈጠረው። ከዛም በኋላ ለእርሱ ተስማሚ ረዳት አልተገኘለትም ነበር።
ስለዚህ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ሴቷን ደግሞ ፈጠራት።
ወንዱ ፈጠረ።
ምዕራፍ 2 የምዕራፍ 1 ማብራሪያ እንጂ አይደለም።
የተለያየ ቀን የተሰራ ጉዳይ አይደለም።
ምክንያቱም ምዕራፍ 1 የሰውን መንፈስ ከሆነ የፈጠረው የአሳንም መንፈስ ነበር የፈጠረው፣ የፀሐይንም መንፈስ ነበር የፈጠረው ማለት ነው። ገብቷችኋል አይደለም?
Yeah.
የጨረቃንም መንፈስ ነበር የፈጠረው ማለት ነው። ምዕራፍ 1ን ሙሉ ለሙሉ መንፈሳዊ ነገር ካደረግነው ምዕራፍ 1 ላይ ያሉት ነገሮች በሙሉ መንፈሳዊ ነገር ናቸው ማለት ነው። በፍጹም እንደዛ አይደለም። ምዕራፍ 2 የምዕራፍ 1 ማብራሪያ ነው። ምክንያቱም እግዚአብሔር ፈጠረ ሲባል እንትን ላይ ዳዊት እንደተናገረው መዝሙር 139 ላይ እንደተናገረው ውስጡንና ውጭን አይደለም ውብ አድርገህ ፈጠርከው የሚለው ይሄ The Passion Translate የሚባል አለ እንግሊዘኛው ላይ። እዛ ላይ የውስጡን ማንነቴን ይላል። የውስጡን ማንነቴን በጣም ይሄ የተወሳሰበ የሚመስል ማንነቴን እና የውጭውን ማንነቴን ውብ አድርገህ ፈጠርከው ይላል። እና በድብቅ ቦታ ይላል፣ በስውር ስፍራ በፈጠርከኝ በሰራኸኝ ጊዜ ይላል። እግዚአብሔር አምላክ እንዴት አድርጎ ውጫዊውንም ውስጣዊውንም ሰውነታችንን እንደሰራው የሚናገር ክፍል ነው። So ዘፍጥረት ምዕራፍ 2 እሱን ነው የሚያብራራልን። ሲፈጥረን ራሱ እግዚአብሔር ዲዛይን እንዳደረገ፣ ውጭውንም ውስጣዊ ማንነታችንንም እግዚአብሔር ዲዛይን እንዳደረገና እዛ ውስጥ የህይወትን እስትንፋስ እንደጨመረበት ነው የሚነግረን። ማብራሪያ ነው እንጂ
የተለያየ ነገር
የተለያየ አይደለም። መንፈሱን መጀመሪያ ፈጥሮት ከዛ ሰውነቱን ፈጥሮት እንደዛ አይነት ማብራሪያ አይደለም። ከሆነ ሰው ብቻ አይደለም እንደዛ የሚሆነው፣ ሁሉም ነው እንደዛ የሚሆነው።
አዎ፣ ሁሉም ነው የሚሆነው። ያው ከላይም በእርግጥ በጣም ቅድም ልክ ያነበብከው 2 ላይ ባደረገ ጊዜ ይህ ነው የሆነው ብሎ ለማስረዳት እንደተነሳ ራሱም ነግሮናል።
በትክክል በትክክል።
በጣም amazing የሆነ እንትን ነው። ብዙ ጊዜም ሰዎች ስለ ሰው ማንነት ለማስተማር ሲነሱ እነዚህን ጥቅሶች ይጠቀማሉ። እነዚህ ጥቅሶች famous ኦች ናቸው እና በዚህ መንገድ ነው የሚተረጎሙት። ነገር ግን ትርጉማቸው እንደ መጽሐፍ ቅዱስ ልክ አይደለም። ያው በእርግጥ ዘፍጥረት መጽሐፍ እንደ የተደጋገመ ሀሳብ ይበዛዋል።
እንዲያውም ይኸውልህ አዲሱ መደበኛ ትርጉም የድሮ ትርጉም ነው እንጂ እንደዛ አድርጎ የጻፈልን አዲሱ መደበኛ ትርጉም ቁጥር 4 ላይ እንዲህ ነው የሚለው፣ እግዚአብሔር አምላክ ሰማያትንና ምድርን በፈጠረ ጊዜ የተከናወኑት እንደዚህ ነበረ።
ቃል በቃል ማለት ነው።
አዎ፣ እንደዚህ ነበር ያደረገው ብሎ ዘፍጥረት ምዕራፍ 1 ላይ ያለውን ነው ቅድም፣ አዎ፣ ወይም ደግሞ ጸሐፊው ቅድም የነገርኳችሁ እንደማለት ነው።
የሚያብራራው።
እንደማለት፣ yes.
ቅድም የነገርኳችሁ እግዚአብሔር ፈጠረ ስላችሁ የነገርኳችሁ ሰውን ፈጠረ፣ ፀሐይን ፈጠረ፣ ምድርን ፈጠረ፣ ውሃውን በዚህ በኩል አረገ እያልኩ ስላችሁ roughly የነገርኳችሁ ነበር። አደራረጉ እንዲህ ነበር። ለምሳሌ ምን ማለት ነው? ቅድም ወንበር ምሳሌ ወይም ጠረጴዛ ምሳሌ አድርገህ ሰርተሃል። በረከት እኮ ጠረጴዛ ሰራ እንላለን አይደለ? ጠረጴዛ ሰራ፣ ጠረጴዛ ቆንጆ ጠረጴዛ ሰርቶ መጣ። ይህንን ነው የሚመስለው። ቅድም ዘፍጥረት 1 ላይ እግዚአብሔርን ነው የሚመስለው እንዳለን ማለት ነው። ሰው ይህንን ነው የሚመስለው ብለህ ግን እንዴት ፈጠረው ብዬ ብጠይቅ፣ እንዴት አድርጎ በረከት ሰራው ስል ጫካ ሄዶ ሊሆን ይችላል፣ እንጨት ቆርጦ፣ እንጨቱን ልጎ፣ ገብቷቸዋል አይደል?
ሰራው። Detail ኡን ማለት።
አዎ፣ እንደዚህ ዲዛይን አድርጎት እንደዚህ ሰርቶት material ኡን የተጠቀመው material ይሄ ዋንዛ የሚባለውን እንጨት ነው ምናምን ብለን እንደምናረገው እግዚአብሔር አምላክ እንዴት አድርጎ ሰውን እንደፈጠረው detail የሚያብራራ ነው።
በጣም በጣም ድንቅ የሆነ ሀሳብ።
ጌታ ይባረክ።
እና እግዚአብሔር ያው ብዙ ምላሾችን እንደሰጣቸው አስባለሁ። ያው በእርግጥ እንደ አጠቃላይም ዘፍጥረት የተደጋገመ እንደዚህ ሀሳቦች ይነሳሉ።
ይነሳል። በትክክል።
እንትን ሲል ይደጋገማል።
ዘፍጥረት መጽሐፍ ላይ አለ እንደዛ።
አሁን ለምሳሌ ከምዕራፍ 5 ላይ ራሱ የአዳም የትውልድ መጽሐፍ ይህ ነው ብሎ እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አድርጎ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም፣ ስማቸውንም እያለ ይናገራል።
ልክ ነው።
አሁን ይደጋገማል ሀሳቦቹ።
ልክ ነው።
እና አንዳንድም ሰዎች ይሄኛው ቃል ይሄንን ቃል ከዚህ ቃል ተነስተው ስለ ሰው ማንነት ለመናገር ከታሰበ ከዚህ ቃል የተሻሉ ብዙ እግዚአብሔር ቃሎች አሉ።
ብዙ የመጽሐፍ ቅዱስ ክፍል አለ። ልክ ነው።
ሀሳባቸው ልክ ቢሆንም የሰው መንፈስ፣ ነፍስ፣ ስጋ የሚለው ሀሳብ ትክክለኛ መጽሐፍ ቅዱስ ላይ ያለ ሀሳብ ቢሆንም ነገር ግን እሱን ደግሞ ለመግለጽ የምንጠቀማቸው የእግዚአብሔር ቃላት
እግዚአብሔርን የሚመስለው መንፈሱ ነው።
እንትኑ የሚመስለው
እዛ ላይ እንዲሁም አንድ ነገር መጨመር የምፈልገው፣ ታስታውሱ ከሆነ ቃልም ስጋ ሆነ የሚለው ስለ ጌታ ኢየሱስ ሲናገር ቃልም ስጋ ሆነ ጸጋና እውነትንም ተሞልቶ በእኛ አደረ የሚል ቃል የለም? ከዛም በኋላ አይደለም እሱ እኮ የእግዚአብሔር የክብሩ ነጸብራቅ የእግዚአብሔር ትክክለኛ መልክ ሆኖ አይደለ ጌታ ኢየሱስ የመጣው? ሰዎች እኮ የእግዚአብሔርን መልክ እኮ በጌታ በኢየሱስ ያዩት እኮ በመንፈሱ አይደለም፣ በሰውነቱ እኮ ነው ተገልጦ የታየው። አሁን የእግዚአብሔር መልክ በመንፈስ የሚታየን መስሎን ከሆነ ተሳስተናል። ቅድም ቤኪ ያነበበልን ክፍል ላይ የኢየሱስ ክርስቶስን ሕይወት በሰውነታችን አይደለም ያለው፣ በዚህ ሰውነታችን ይገለጥ ዘንድ ነው ያለው። ስለዚህ ይሄ የእግዚአብሔር መልክ እንደሆነ ሰዎች ማወቅ አለባቸው። ይሄ የእግዚአብሔር መልክ ነው። ሰውነታችን ራሱ የእግዚአብሔር መልክ ነው። የእግዚአብሔር መልክ ነው። ጌታ ኢየሱስ አብን አሳየንና ይበቃናል አላለው? እኔን ያየ አብን አይቷል ነው ያለው። የኔን መንፈስ ያየ ማለቱ አይደለም። እያንዳንዱ ይሄ በቃ በሰውነቴ ተገልጦ የምታየው የሚገለጥብኝ ኃይል፣ የሚገለጥብኝ ባህሪ ገብቶሃል አይደለም? የምታይብኝ ፍቅር፣ ተገልጦ የምታየው ፍቅር፣ የምናገራቸው ንግግሮች ያ ነው እኮ አለው። ያንን ካየህ እግዚአብሔርን አይተኸዋል አለው። ስለዚህ የእግዚአብሔር መልክ የሚባለው ውስጣችን፣ ይህ ውጭው ደግሞ አይ እንደዛ አይደለም።
ጌታ ይባረክ።
አሜን።
በጣም ጌታ ድንቅ ጊዜ ሰጥቶናል። ከኛ ጋር ሆናችሁ ብዙ የእግዚአብሔርን እውነት እንዳያችሁ ተስፋ እናደርጋለን። አሁንም እግዚአብሔርን እናመልካለን። ከኛ ጋር አብረው እግዚአብሔርን ያምልኩ። ለተለያየ ደግሞ ጥያቄ፣ ሀሳብ፣ አስተያየት ሁል ጊዜ open ስለሆንን፣ ዝግጁ ስለሆንን
በትክክል
ከኛ ጋር ይህንን አገልግሎት ማገልገል ትችላላችሁ።
ያ ጥያቄ ብቻ ሳይሆን እኛ አሁን ለምሳሌ በቅርብ አንድ ሰው ስልክ ደውሎ አግኝቶ አንዳንድ ሀሳቦችን ይሰጠናል። ትክክለኛ ሀሳብ ማለት እንደ እግዚአብሔር ቃል just ጥያቄ ብቻ ሳይሆን የተሳሳትነውም ነገር ካለ እናርማለን።
በጣም
በእግዚአብሔር ቃል ቅድም ስትናገር ነበር፣ እንዲህ ነው ብለን የምንሞትለት የራሳችን ሀሳብ የለም።
የለም። አዎ።
ከሞትንም የምንሞትለት የእግዚአብሔር ቃል ነው።
ትክክል።
ዋጋ የምንከፍልለት የእግዚአብሔር ቃል አይደለም ብለንም የምንከራከርለት ለእግዚአብሔር ቃል ነው እንጂ አንለቅም የምንለው የራሳችን ሀሳብ የለንም።
እግዚአብሔር ቃል
እና ጥያቄ ብቻ ሳይሆን እንታረማለንም እናስተካክላለንም። ለእግዚአብሔር ቃል የማይገዛ ነገር የለንም። ስለዚህ አስተያየትም ሀሳብም መስጠት ይቻላል፣ እኛንም ማረም ይቻላል ማለት ነው።
ትክክል ትክክል። እንደዛ ማድረግ ይቻላል። እንደዚሁም ደግሞ share በማድረግ ለብዙዎች በማድረስ ማገልገል ይቻላል። ይሄን ላይ እንደውም ትኩረት እንድታደርጉ፣ ለብዙዎች እንድታደርሱ፣ ብዙዎች እንዲጠቀሙበት፣ ብዙዎች ነፃ እንዲወጡበት እንድታደርጉ እናበረታታለን። ከኛ ጋር አብረውን ጌታን ያምልኩ። ተባረኩ።
አሜን።
ሃሌሉያ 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 ሃሌሉያ። ቸርነህ ለኔ ቸርነህ ቸርነህ ለኔ ቸርነህ ቸርነህ ለኔ ቸርነህ ቸርነህ ለኔ ቸርነህ ቸርነህ ጌታዬ ቸርነህ
ቸርነህ ለኔ ቸርነህ፣ ለኔ እንዳንተ ማናለኝ የውስጤ ልቤን የሚረዳልኝ? ስለ እኔ ሁሌ ታስባለ፣ በአብ ቀኝ ትማልዳል። ለእኔ እንዳንተ ማናለ የውስጥ የልቤን ሚረዳልኝ? ስለ እኔ ሁሌ ታስባለ፣ በአብ ቀኝ ትማልዳለ። ቸርነህ ለእኔ ቸርነህ፣ ቸርነህ ለእኔ ቸርነህ፣ ቸርነህ ጌታዬ ቸርነህ፣ ቸርነህ ለእኔ ቸርነህ። በቀራንዮ መስቀል ላይ ዕዳዬን አንተ ወስደሃል፣ ቀንበሬን አንተ ሰበርከው፣ ዕዳዬን ከኔ አስወገድከው። በቀራንዮ መስቀል ላይ ስራዬን አንተ ሰርተሃል፣ ህመሜን አንተ ወሰድከው፣ ዕዳዬን ከኔ አስወገድከው። በቀራንዮ መስቀል ላይ ስራዬን አንተ ሰርተሃል፣ ቀንበሬን አንተ ሰበርከው፣ ዕዳዬን ከኔ አስወገድከው። ብዙ ብዙ ነው ቸርነት፣ ብዙ ነው፣ ብዙ ብዙ ነው ቸርነት፣ ብዙ ነው፣ ብዙ ብዙ ነው ይቅርታህ፣ ብዙ ነው፣ ብዙ ብዙ ነው ማጽናናት፣ ብዙ ነው፣ ብዙ ብዙ ነው ምሕረት፣ ብዙ ነው፣ ብዙ ብዙ ነው ይቅርታህ፣ ብዙ ነው፣ ብዙ ብዙ ነው በጎነት፣ ብዙ ነው፣ ብዙ ብዙ ነው። አዎ ለእኔ እንዳንተ ማን አለ የውስጥ የልቤን ሚረዳል? ስለ እኔ ሁሌ ታስባለ፣ በአብ ቀኝ ትማልዳል። ለእኔ እንዳንተ ማን አለ የውስጥ የልቤን ሚረዳልኝ? ስለ እኔ ሁሌ ታስባለ፣ በአብ ቀኝ ትማልዳለ። ብዙ ብዙ ነው ይቅርታህ፣ ብዙ ነው፣ ብዙ ብዙ ነው ይቅርታህ፣ ብዙ ነው፣ ብዙ ብዙ ነው በጎነትህ፣ ብዙ ነው፣ ብዙ ብዙ ነው ማጽናናትህ፣ ብዙ ነው። ሃሌሉያ፣ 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 ሃሌሉያ። በእኔ ላይ ምህረቱ ነው የበላይ፣ ምህረቱ ነው የበላይ። በእኔ ላይ ምህረቱ ነው የበላይ፣ ምህረቱ ነው የበላይ። በእኔ ላይ ፍቅሩ ነው የበላይ፣ ፍቅሩ ነው የበላይ። በእኔ ላይ ቸርነቱ ነው የበላይ፣ ቸርነቱ ነው የበላይ።
በእኔ ላይ፣ ምህረቱ ነው የበላይ፣ ምህረቱ ነው የበላይ በእኔ ላይ፣ በጎነቱ ነው የበላይ፣ በጎነቱ ነው የበላይ። ቸርነህ ለኔ ቸርነህ፣ ቸርነህ ለኔ ቸርነህ፣ ቸርነህ ጌታዬ ቸርነህ፣ ቸርነህ ለኔ ቸር። አዎ፣ በቀራንዮ መስቀል ላይ ስራዬን አንተ ሰርተሃል፣ ቀንበሬን አንተ ሰበርከው፣ ዕዳዬን ከኔ አስወገድከው። በቀራንዮ መስቀል ላይ ስራዬን አንተ ሰርተሃል፣ ቀንበሬን አንተ ሰበርከው፣ ዕዳዬን ከኔ አስወገድከው። በቀራንዮ መስቀል ላይ ስራዬን አንተ ሰርተሃል፣ ቀንበሬን አንተ ሰበርከው፣ ዕዳዬን ከኔ አስወገድከው። ብዙ ብዙ ነው ቸርነትህ ብዙ፣ አዎ፣ ብዙ ብዙ ነው ይቅርታህ ብዙ ነው፣ ብዙ ብዙ ነው ማጽናናትህ ብዙ ነው፣ ብዙ ብዙ ነው ቸርነትህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ጌታ ይባረክ። የጌታ ስም የተባረከ ይሁን። ጌታ መልካም ነው። በነገር ሁሉ የረዳን ጌታ ስሙ ይባረክ። ከኛ ጋር ደግሞ ስለቆያችሁ፣ ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። የዛሬም ሳምንት ፕሮግራማችን ይቀጥላል። ለሚቀጥለውም ሳምንት እንደዚሁ መጽሐፍ ቅዱሳችሁን ready በማድረግ ከኛ ጋር የእግዚአብሔርን ቃል እንድትማሩ፣ የእግዚአብሔርን ሐሳብ እንድታገኙ እናበረታታለን። ለጎረቤት፣ ለጓደኛ፣ ለወንድም፣ ለእህት፣ ለሁሉም አድርሱ። የእግዚአብሔርን ቃል ይማሩ። ሁሉም የእግዚአብሔርን ቃል በማወቅ ነፃ ይወጣል። ሁሉም ሰው የእግዚአብሔርን ቃል በመረዳት ራሱን ነፃ ይወጣል። መጽሐፍ ቅዱስም እንደሚናገር እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ እንደተጻፈ በእግዚአብሔር ቃል፣ የእግዚአብሔር ቃል እውነት ሲገባን አርነት እንወጣለን። የታሰርንበት ነገር ሁሉ ይበጠሳል። የጌታ ስም ይባረክ።
አሜን።
መልካም ጊዜ ይሁንላችሁ። ተባረኩ። እንወዳችኋለን።